የሞሳድ ተልዕኮ The Messenger። ደራሲ ዳንኤል ሲልቫ፣ ትርጉም ሙሉቀን ታሪኩ። ክፍል 1። የሞት በር፣ ለንደን። ገብርኤል አሎን ራሱን ወደ አገለለበት ስራ የመለሰው በአሊ ማሱዲ ምክንያት ነበር። የአውሮፓ ባህል ተመራማሪ የሆነው ማሱዲ የሀገሩን አጠቃላይ አኗኗር ጠንቅቆ ቢያውቅም በድንጋጤ ሲደናበር የእንግሊዝን የግራ መስመር የመንገድ ሕግ ዘንግቷል። ማሱዲ በእንግሊዝ ብሉምስበሪ የሕይወቱን የመጨረሻ የጥቅምት ወር ዝናባማ ምሽት ለማየት የበቃው በእንግሊዝ አስተናጋጅነት በተካሄደው ዓመታዊ የኢራቅና ፍልስጤም የሰላም ፖሊሲ ጉባኤ ላይ ከተሳተፈ በኋላ ነበር። ጉባኤው በማለዳ ሲጀመር ተሳታፊዎችና ከአዳራሹ ውጭ የተሰበሰቡ ተቃዋሚዎች ተስፋ አድርገው ነበር። የጉባኤው ተሳታፊ የነበሩት የአሜሪካና እስራኤል መሪዎች ከምሳ በፊት ነበር ተስፋ ቆርጠው አዳራሹን የለቀቁት። የመጨረሻዎቹ ተሳታፊዎች በዝግታ ወደ አዳራሹ መውጫ ሲራመዱ የተመለከቱት የጉባኤው አስተናባሪዎች ሁለተኛው ዙር ጉባኤ ተስፋ ቢስ እንደሆነ ከወዲሁ ተረድተዋል። የግማሽ ቀኑ ጉባኤ መክፈቻ ላይ ንግግር ያደረገው የለንደን ስኩል ኦፍ ኢኮኖሚክስ ምሁሩ ሰይድ ለአጥፍቶ ጠፊዎችና ለአልቃይዳ ያሳየው ወገንተኝነት ተሳታፊዎችን ያስገረመ ነበር። የእስራኤልን ኤምባሲ በመወከል ንግግር ያደረገችው ራሔል የሰይድ እና ተከታዮቹን ተቃውሞ ለመቋቋም ስትጣጣር ቆይታለች። በማለዳው መድረክ ላይ አወዛጋቢ ንግግር ያደረገው ሌላ ምሁር ደግሞ አሊ ማሱዲ ነበር። በብሬመን ዩኒቨርሲቲ የዓለም አቀፍ ግንኙነትና ማህበራዊ ንድፈ ሐሳብ ፕሮፌሰር የሆነው ማሱዲ በጉባኤው ላይ ያቀረበው ንግግር በመካከለኛው ምስራቅ ምሁራን ዘንድ ተቃውሞ ገጥሞታል። በአውሮፓውያን ዘንድ እንደ ምክንያታዊ የአረብ ምሁር የሚታየው ማሱዲ በአረብ ምሁራን ዘንድ ደግሞ ለእስልምና ክብር የሌለው ተደርጎ ይታያል። ፕሮፌሰር ማሱዲ የአረቡን ዓለም መንግስታት በተደጋጋሚ ሲወቅስ ቆይቷል። የአረብ መንግስታትን ድክመት በተመለከተ ባሳተመው መጽሐፉ ላይ በግልጽ እንዳስቀመጠው አረብ ሀገራት የውስጥ ችግሮቻቸውን ለመፍታት ከመሞከር ይልቅ አሜሪካንና እስራኤል ላይ ጣታቸውን እንደሚቀስሩ ተናግሯል። መጽሐፉ ለንባብ ከበቃ በኋላ በምዕራባውያን ዘንድ ከፍተኛ ከበሬታ ያገኘው ማሱዲ የሙስሊሙ ዓለም ማርቲን ሉተር የሚል ውዳሴ ተሰጥቶታል። የአክራሪ እስልምና ደጋፊዎች ግን በአንጻሩ ከሃዲ ብለውታል። በእንግሊዙ የሰላም ጉባኤ ላይ ያደረገውን ረጅም ንግግር የቋጨው ፍልስጤማውያን የአሸባሪነት ባህላቸውን ለመቀየር ካልሞከሩ እስራኤል ዌስት ባንክን እንድታስረክባቸው ሊጠብቁ አይገባም በሚል ነበር። ሰይድ በአፍረት የማሱዲን ንግግር ካዳመጠ በኋላ በግልጽ ሲያለቅስ ነበር የታየው። ፕሮፌሰር ማሱዲ መልከ መልካም ጎልማሳ ሲሆን በጉባኤው ላይ የለበሰው ስፖርት ጃኬትና ድፍን ሹራብ የአውሮፓ ምሁራንን አስመስሎታል። ንግግሩን እንዳጠናቀቀ ወረቀቶቹን ቦርሳ ውስጥ አስገብቶ ወደ አዳራሹ መውጫ አመራ። አዳራሹ መግቢያ ላይ ከሚተራመሱ ተሳታፊዎች መካከል የነተበ ጂንስ ሱሪ፣ ቆዳ ጃኬት እና የፍልስጤማውያንን ወጣቶች መለያ የሆነውን የአንገት ልብስ የለበሰች ወጣት ወደ ዳር ለመውጣት ትጣደፋለች። ወጣቷ ሐምዲያ አልታታሪ ራሷን ስደተኛ በማለት ትገልጻለች። አማን ተወልዳ ሃምቡርግ ያደገች ሲሆን የአሁኑ ዜግነቷ ካናዳዊት ያደረጋት የሰሜን ለንደን ነዋሪ ናት። በእንግሊዙ ጉባኤ ላይ ተሳታፊ የሆነችው ሐምዲያ በቡና እረፍት ወቅት ከፕሮፌሰር ማሱዲ ጋር ለደቂቃዎች ያወራች ሲሆን ለአሜሪካና አይሁዳውያን ባሳየው ወገንተኝነት የተሰማትን ሀፍረት በግልጽ ነግራው ነበር። ማሱዲ አቋሟን ወደደላት። በዚያው ምሽት ስሎን አደባባይ በሚገኝ አንድ የወይን ባር ለመገናኘትና ለመጫወት ቀጠሮ ያዙ። ማሱዲ በሐምዲያ ተክለ ቁመና አልነበረም የተሳበው። በጦረኛ አቋሟ፣ የማያጠራጥር ንጹህ ፊቷ፣ የእንግሊዝኛ ቋንቋ ችሎታዋና የካናዳ ፓስፖርቷ እንጂ። ከአዳራሹ ሲወጡ ሐምዲያን ቢመለከታትም ሊያናግራት ግን አልፈለገም። በእርሱ ቦታ ያለ ሰው ከማን ጋር እንደሚገናኝ መታወቅ ስለሌለበት በብዛት አብሯት መታየት እንደማይፈልግ አስጠንቅቋት ነበር በቀጠሮ የተለያዩት። ከርቀት መንገድ ተሻግራ ስትሄድ ከተመለከታት በኋላ ተቃራኒውን አቅጣጫ ይዞ ራስል አደባባይ ወደሚገኘው ያረፈበት ሆቴል አመራ። ፕሮፌሰር ማሱዲ በዝግታ ሲራመድ በአጠገቡ ከሚያልፈው የለንደን ከተማ አውቶቡስ ውስጥ የቆሙና የተቀመጡትን ተሳፋሪዎች አያቸው። የብዙዎቹ የፊት ቀለም ቡናማ መሆኑን ለተመለከተ ስደተኞች መሆናቸው ግልጽ ነበር። መጤዎች ሲል አሰበና በራሱ አስተሳሰብ ግራ ተጋባ። ምን ያህል ስደተኞች የእርሱን ሚስጥራዊ ዓላማ ይደግፉት ይሆን? ምን ያህሉስ ሊገሉት የሚያስችል ጥላቻ አላቸው?
አውቶቡሱ አልፎ ሲሄድ ማሱዲ ቦርሳውን ትከሻው ላይ እንዳንጠለጠለ ጉዞውን ቀጠለ። ወደ ኋላ ዞሮ ሲመለከት በቅርበት አንድ ወጣት ሲከተለው ተመለከተ። የወጣቱን ፊት እንደተመለከተው ነበር ያስታወሰው። ወጣቱ ጉባኤው ላይ ነበር። ማሱዲ ቦርሳውን አጥብቆ ያዘና ፍጥነቱን ጨምሮ መራመድ ቀጠለ። ወደ ኋላ ሲመለከት ወጣቱ በተመሳሳይ ፍጥነት እየተከተለው ነው። ማን ነው እየተከታተለው ያለው? ለንደን እንደመሆኑ መጠን የእንግሊዙ ስለላ ቢሮ MI5፣ የጀርመኑ BND አሊያም ደግሞ CIA ሊሆን ይችላል ወጣቱን የላከበት። ሶስቱ ባይሆኑስ? አራተኛውን ግምት ሲያስበው ገና ልቡ ደረቱን ሰንጥቃ ልትወጣ ታገለችው። የማሱዲ ግምት ትክክል ከሆነ የሚከታተለው የስለላ ቢሮ ጠላቶቹን በየትኛውም ሀገር በመግደል የሚታወቀውና ሴትን እንደ ወጥመድ መጠቀሙ ልዩ የሚያደርገው ተቋም ይሆናል። ለአፍታ ያህል ከሐምዲያ ጋር ያደረገውን አጭር ውይይት ለማስታወስ ሞከረ። እድገቴ በአብዛኛው ቶሮንቶ ውስጥ ነው። ከዚያስ በፊት? በሕፃንነቴ አማን ነበርኩኝ። ከዚያ ሃምቡርግ። ፍልስጤማዊት እንደመሆኔ አገሬ ሻንጣዬ እንደሆነ ሳይገባ አይቀርም ፕሮፌሰር። ማሱድ በጥድፊያ እየተራመደ ወደ ኋላ ተገላመጠ። ሰውየው አሁንም እየተከተለው ነው። ፍጥነቱን ጨምሮ መራመድ ቀጠለ። የለንደንን ዋና ዋና መንገዶች የሚያውቀው ማሱዲ በዚህ የጭንቅ ምሽት እየተጣጠፈ ወደ ጉራንጉር ለመግባት ደፍሯል። ዞሮ በተመለከተው ቁጥር ሰውየው የበለጠ እየቀረበው ነበር። ድንጋጤው ሲበረታበት ለመሮጥ ሞከረ። ለዓመታት ከመጽሐፍት ውጪ ውሱን እንቅስቃሴ የነበረው ምሁር ጥንካሬው ለሩጫ አያበቃም። ላፕቶፕና ጥቂት ወረቀት የያዘበት ቦርሳ ክብደት ትከሻውን ሊገነጥለው ደርሷል። የአቅሙን ያህል ሮጦ ለማምለጥ ቢሞክርም የቦርሳው ክብደት አልፈቀደለትም። ቦርሳውን ወርውሮ መሮጥ ደግሞ ፈጽሞ አይታሰብም። ውስጡ ያሉት መረጃዎች በተሳሳተ ሰው እጅ ቢገቡ አደጋቸው የከፋ ይሆናል። የግል ሰነዶች፣ የክትትል ፎቶግራፎች፣ የግንኙነት መስመሮች፣ በተለይ ደግሞ የባንክ ሂሳቦቹ። ቦርሳውን አጥብቆ እንደያዘ የኦስተን ጎዳና ዳርቻ ላይ ከሚገኘው አውቶቡስ ማቆሚያ ስፍራ ሲደርስ ሩጫውን አቁሞ ወደ ኋላው ተመለከተ። ሰውየው እጁን ጃኬቱ ኪስ ውስጥ አስገብቶ ሲጠጋው አየና ተርበተበተ። በደመ ነፍስ የጎዳናውን ግራ መስመር ብቻ ተመልክቶ ዘሎ ወደ መኪናው መንገዱ ገባ። አሊ ማሱዲ ለመጨረሻ ጊዜ የሰማው ድምፅ የከባድ መኪናውን ጥሩምባ ነበር። መኪናው ጎኑን በኃይል ሲመታው ቦርሳው ከትከሻው ላይ ወልቆ በአየር ላይ ተንሳፈፈና በዝናብ የረጠበው የመኪና መንገድ ላይ ወደቀ። ሲከታተለው የነበረው ወጣት ቦርሳውን አንስቶ ትከሻው ላይ ያዘና መንገዱን ቀጠለ። ኢየሩሳሌም። የፕሮፌሰሩ ቦርሳ ማለዳ ላይ ፓሪስ የደረሰ ሲሆን ከቀኑ 5 ሰዓት ላይ ቴል አቪቭ ከሚገኝ አንድ ቢሮ ደረሰ። የምርምር ቡድኑ ላፕቶፕና ወረቀቶቹን መርምሮ የመጀመሪያ ደረጃ መረጃውን ከሰዓት በኋላ 9 ሰዓት ላይ ኢየሩሳሌም ለሚገኘው የጠቅላይ ሚኒስትሩ ቢሮ አቀረበ። አመሻሽ ላይ አንገብጋቢው መረጃ የያዘው ሰው በጥቁር ፔጆ ሊሞዚን ናርኪስ ጎዳናን አልፎ ወደ ቤንይሁዳ ገበያ አዳራሽ አመራ። መኪናው የገበያ ስፍራውን አልፎ ከሚገኝ አነስተኛ አፓርታማ በር ላይ ቆመ። የቀድሞ የእስራኤል ምስጢራዊ አገልግሎት ኃላፊ የነበረውና በአሁኑ ወቅት የጠቅላይ ሚኒስትሩ የደህንነትና ስለላ አማካሪ አሪ ሻምሮን በዝግታ ከመኪና ኋላ ወንበር ወጣ። የግል ጠባቂው ራሚ ቀድሞ ስፍራውን በመቃኘት ነፃ መሆኑን አረጋግጦለታል። በእስራኤል መንግስት የተሰጠውን ኃላፊነት በመወጣቱ ስፍር ቁጥር የሌላቸው ጠላቶችን ያፈራው ሻምሮን የጥንቃቄ ኑሮ ነው የሚኖረው። ጠቤሪያ የሚገኘው መኖሪያ ቤቱ ከፍተኛ ጥበቃ ይደረግለታል። ያም ሆኖ እንደ እስራኤል ባሉ አደገኛ ሀገራት መኖሩ የበለጠ ጥንቃቄ ጠይቆታል። ባለሶስት ፎቁ አነስተኛ ህንፃ መግቢያ ላይ ያለው ትልቅ የባህር ዛፍ ቅጠሎች መርገፍ ጀምረዋል። ቀዝቃዛው የመኸር ንፋስ የባህር ዛፉን ጠረን ሶስተኛ ፎቅ ላይ ከሚገኘው የሰዓሊ ክፍል የቀለም ሽታ ጋር ቀላቅሎ ሻምሮን አፍንጫ ስር አደረሰለት። በረጅሙ ተንፍሶ ወደ አሮጌው ህንፃ መግቢያ ተራመደ። ቁመቱ አጭር ቢሆንም የለበሰው ካኪ ሱሪና የቆዳ ጃኬት ረጅም አስመስለውታል። በርካታ ውጣ ውረዶችን ለማሳለፉ ከፊቱ ጠባሳዎች የተሻለ ምስክር የለም። በተሸበሸበው እጁ አቃፊ ሰነዱን እንደያዘ ሶስተኛው ፎቅ ላይ የሚገኘውን በር በዝግታ ከፈተና ገባ። ክፍሉ በአንድ ወቅት የአንዲት ጣሊያናዊት ወጣት መኖሪያ ነበር። ሴትየዋም ሆነች ንብረቶቿ ክፍሉን ከለቀቁ ቆይተዋል። ክፍሉ በአሁኑ ወቅት የአንድ ሰዓሊ ስቱዲዮ ሆኗል። ሰዓሊው ገብርኤል አሎን በዓለም ላይ ከሚገኙ ሶስት ወይም አራት ስዕል አዳሾች አንዱና ምርጡ እንደሆነ ሻምሮን ያውቃል።
ጥንታዊ የሆኑና የጠፉ ድንቅ ስዕሎችን በአዳዲስ ብሩሾቹ የሚስለው ገብርኤል ስራዎቹ አዲስ መሆናቸውን ከእርሱ ውጪ ጥቂቶች ብቻ ያውቃሉ። ሰፊው ሸራ ላይ በከፊል የተጠናቀቀው ስዕል በአስፈሪ ተኩላዎች የተከበበን አንድ ሰው ያሳያል። የአዳሹ ገብርኤልን ድንቅ ችሎታ ከራሱ የቋንቋና የተኩስ ችሎታ አስበልጦ የሚመለከተው ሻምሮን ከሰዓሊው ጀርባ አልፎ የተወጠረውን ሸራ በአድናቆት ቆሞ ሲመለከት ቆየ። መጀመሪያ ሲመጣ ከነበረው አሁን የተሻለ አድርገዋል በማለት ሻምሮን፣ ለመሆኑ ይህንን የመሰለ ስዕል ማን ነው ቤቱ ሊሰቅል የሚፈልገው? ሲል ጠየቀው። ለቤት አይደለም፣ ለሙዚየም ነው፣ ፊቱን ሳያዞር ገብርኤል መለሰለት። ለመሆኑ ሰዓሊው ማን ነበር? የሻምሮን ጥያቄ ከፍተኛ ወንጀለኛ የሚመረምር ይመስል ጥብቅ ነበር። የለንደን አጫራቾች ኢራስመስ ኬሌኒስ እንደሆነ ይገምታሉ። እንደሚገባኝ ግን ኢራስመስ ጀምሮት ቢሆንም ስዕሉን የጨረሰለት ሩበንስ መሆን አለበት። የብሩሽ አጣጣሉ የራሱ ናቸው ሲል መለሰለት። የሁለቱ ብሩሽ አጣጣል ምን ልዩነት ያመጣል? ልዩነቱ 10 ሚሊዮን ፓውንድ ያወጣል በማለት ገብርኤል በአድናቆት ተነፈሰና ጁሊያን ከዚህ ስዕል ሽያጭ ከፍተኛ ገቢ ሲያገኝ ይታየኛል አለ። የለንደኑ ጁሊያን ኢሸርውድ ታዋቂ የስዕል ሻጭ ሲሆን በሚስጥር ለእስራኤል የስለላ አገልግሎት ይሰራል። የስለላ ቢሮ በርካታ ሚስጥራዊ አገልጋዮች ያሉት ሲሆን እንደ ሻምሮንና ገብርኤል ያሉት ቢሮ በሚል ስሙ ይጠሩታል። መቼም በዚህ ስራ ጁሊያና ጥሩ እንደሚከፍል ይሰማኛል። የእድሳቱን ዋጋና ምናልባት አነስተኛ ጉርሻ። በአጠቃላይ ምን ያህል? ገብርኤል ጥያቄውን ከመመለሱ በፊት ብሩሹን አስቀምጦ ወደ ኋላ ዞረና ለመጀመሪያ ጊዜ ከጀርባው የቆመው ጓደኛውን ገረመመው። መነጋገር አለብን፣ ሻምሮን ረገጥ አድርጎ ነገረው። ተናገር፣ እሰማሃለሁ በማለት ጀርባውን ሰጠው። ለጀርባ ነው የማወራው? ገብርኤል በዝግታ ፊቱን አዞርና መነጽሩን አውልቆ ሻምሮንን ከላይ እስከታች ገመገመው። ይህንን አስቀያሚ አለባበስ ካልቀየርክ እያየው እንደማላናግርህ ነግሬ ነበር አለው። መነጽሩን ሲያወልቅ የገብርኤል ንቁ አረንጓዴ አይኖች በደብዛዛው ክፍል ውስጥ ይታያሉ። ቀጭን ሰውነቱ ቀልጣፋ የብስክሌት ስፖርተኛ ያስመስለዋል። ገብርኤል ታዋቂ ሰዓሊ መሆን እየቻለ ስዕል አዳሽ ሆኖ የቀረው በሻምሮን የተነሳ ነበር። በ1972ቱ የሙኒክ ኦሎምፒክ ላይ ግድያ የፈጸሙትን የእስራኤል ጠላቶች አድኖ እንዲያስወግድ በጠቅላይ ሚኒስትር ጎልዳ ሜየር የታዘዘው ሻምሮን በወቅቱ ተስፋ የሚጣልበት ወጣት ሰዓሊ የነበረውን ገብርኤል አሎንን ነበር በተኳሽነት የመረጠው። ገብርኤል ብሩሾቹን አስቀምጦ ወደ ምግብ ማብሰያ ሄደና ቡና ማፍላት ጀመረ። ሻምሮን ደግሞ ሲጋራውን አቀጣጥሎ በአሮጌው መስኮት በኩል የባህር ዛፉን ንፋስ ሲያወዛውዘው ተመስጦ ማየት ጀመረ። ለአይሁድ እምነት ብዙም ግድ የሌለው ሻምሮን ቀናትን የሚቆጥረው በአይሁድ በዓላት አይደለም። የዝናብ ቀናት፣ አበቦች በገሊላ የሚፈነዱባቸው ዕለታት እንዲሁም ንፋስ የሚመለስባቸው ጊዜያት የእርሱ ብቻ ሳይሆን የጓደኛው ገብርኤልም የቀን መቁጠሪያ ናቸው። ወቅቱን ጠብቆ መኸር የመጣ ሲሆን ሁለቱም በሕይወት መቆየት ችለው ተገናኝተዋል። ጠቅላይ ሚኒስትሩ መልስ እየጠበቀ ነው። የሻምሮን አይኖች ከመስኮቱ ላይ አልተነቀሉም። ታጋሽ ቢሆንም እድሜ ልኩን የአንተን መልስ መጠበቅ ላይኖርበት ይችላል ሲል አከለለት። ስዕሉን ሳጠናቅቅ መልሱን እንደማሳውቀው ነግሬሃለሁ። የሻምሮን አይኖች በቁጣ ተጎልጉለው ወጡ። ብልግና ምን ነው ዳር አጣ። የእስራኤል ጠቅላይ ሚኒስትር የልዩ ኃይል ዘመቻ ኃላፊ ሊያደርጉ ቢለምኑም አንተ ግን አንድ የ500 ዓመት አሮጌ ሸራ በለጠብህ። 400 በማለት ገብርኤል በሽሙጥ አረመው። የፈላውን ቡና አቅርቦ በሁለት ሲኒ ቀዳ። ስዕሉን እያጠናቀቅክ እንደሆነ ነግረኸኛል። መልስ ምንድን ነው? ገና አልወሰንኩም። ምክሬን ልስጥህ። ሻምሮን ቁጣውን ለመቆጣጠር ጣረ። ምክርህን ባልፈልግስ? ባትፈልግም እነግርሃለሁ በማለት ሻምሮን ሲጋራውን በኃይል ስቦለት ጠቅላይ ሚኒስትሩ ቦታውን ለሌላ ሰው ከመስጠቱ በፊት ብትስማማ ይሻላል። ሌላ ሰው ቢሾምና ብገላገል ደስ ባለኝ። ተው እንጂ። ለመሆኑ በቀሪው ዘመን ምን ለመስራት አስበሃል? ስዕል ልስል? እኔ እንዳንተ ከበለጸጉ የጀርመን አይሁዳውያን ቤተሰብ ያልተወለድኩና የምስኪን ፖላንዳውያን የአይሁዶች ልጅ ነኝ። እድሉን ስጠኝ። እንዳንተ ተሰጥኦ ባይኖረኝም ስዕል መሳል አያቅተኝም። ገብርኤል ከሻምሮን ቁጣ ይልቅ የፖላንድ ቅላጼ ያለው አነጋገሩ አስፈገገው። ሻምሮን ቁጣውን ቀንሶ መለማመጥ ጀመረ። ተመልከተው እስኪ ጋብርኤል፣ ለመሆኑ ይህንን ስዕል ስትጨርስ ሌላ ምን ስራ አለ? የጋሬ ዴሊዮንን የቦምብ ፍንዳታ ጉዳይ ሳታጣራ ወደ አውሮፓ መመለስ እንደማትችል ታውቃለህ። የጁሊያን ስራም ቢሆን ቋሚ አይደለም። ተረዳኝ? ተረድቻለሁ።
ያለሁበት ሁኔታ ምርጫ አልባ ስላደረገኝ የዘመቻ ኃላፊነቱን ስራ እንድቀበል እያስፈራራኝ ነው። እያስፈራራው አይደለም፣ ልረዳ እየሞከርኩኝ ነው። እርዳታ? ራስን ጠይቀው እስኪ ጋብርኤል፣ ለመሆኑ ገንዘብ ለማግኘት ምን ልትሰራ አስበሃል? ገንዘብ አለኝ። ያለ ገንዘብ በገዳም እንደሚኖር አንድ ባህታዊ ሊያኖር ቢችል እንጂ ለኑሮ አያበቃም በማለት ሻምሮን በጎን ተመለከተውና እያደመጠው መሆኑን ሲያረጋግጥ ንግግሩን ቀጠለ። በቀጠናው የምታየው ሰላም ቀጣይ አይደለም። ጋዛን ያለምንም ቅድመ ሁኔታ ስንሰጣቸው በምላሹ ሐማስን በመምረጥ አስገርመውናል። ቀጥለው ዌስት ባንክን መጠየቃቸው አይቀርም። እምቢ ካልናቸው ደግሞ ከሁለተኛው ኢንቲፋዳ የበለጠ ደም መፋሰስ ሊያስከትሉ ይችላሉ። እመነኝ ገብርኤል፣ ለቀጣዩ ዘመቻቸው ከቢንላዲን ወዳጆች ጋር እየተነጋገሩ ናቸው። የፍልስጤም ገዢዎች ከአልቃይዳ ጋር በመሆን እዚህም ሆኑ በውጭ የሚገኙ እስራኤላውያን ላይ ጥቃት ለመሰንዘር ተዘጋጅተዋል። የደህንነቱ ቢሮ የሀገራችን ከፍተኛ ባለስልጣናት የጥቃቱ ኢላማ መሆናቸውን አረጋግጧል ሲል በስፋት አስረዳው። አንተም ከኢላማዎቹ አንዱ ነህ? ትጠራጠራለህ? የጠቅላይ ሚኒስትሩ የደህንነትና የጸረ ሽብር አማካሪን መግደል ምን ያህል ደማቅ ድል እንደሚሆንላቸው አልተረዳኸው? ገብርኤል በሐሳብ ተዋጠ። የችግሩን ስፋት አየሁ አይደል? ሲል ሻምሮን ጠየቀውና መልሱን ሳይጠብቅ ንግግሩን ቀጠለ። ይህቺ ምድር መሸሸጊያችን እንደምትሆን ነበር ያመንነው። አሁን ግን ለጥቃት ተጋልጠናል። የዓለማችን ግማሽ ያሉ አይሁዳውያን በዚች ሀገር እንኖራለን። በአነስተኛ ኒውክሌር ቦምብ አመድ ሊያደርጉን ይችላሉ። አንድ ቦምብ በአሜሪካና ሩሲያ ምድር የከፋ አደጋ ላያስከትል ይችላል። በቴል አቪቭ ግን አንድ ቦምብ ቢፈነዳ የሀገሪቷን ሩብ ሕዝብ ያጠፋል። የስለላ ቢሮ ይህን አደጋ ሊከላከሉ በሚችሉ ኃላፊዎች ስር እንደሚገኝ አምናለሁ። ሌዊ ከለቀቀ በኋላ ቢሮውን አሞጽ ስለያዘው የተሻለ ደህንነት ይሰማኛል። ሆኖም ግን የአሞጽ ተዋጊ ባህሪ የበዛ ይመስለኛል። የወታደራዊ ስለላ ቢሮ ኃላፊ አልነበር? ተዋጊነቱ የሚጠበቅ ነው ሲል ገብርኤል አጠናከረለት። አሞጽ የስለላ ቢሮን በመከላከያው ስር ሊያደርገው እያለመ ነው። ቢሮ የቀድሞ ባህሪውን ይዞ እንዲቀጥል እንፈልጋለን። እብደቱን ማለት ነው፣ ደፋርነቱን በማለት አረመው። ከአሞጽ ጎን እንደ ካርቫጂዮ ያለ የጥበብ ሰው መኖር አለበት አለው። ካርቫጂዮ እኮ ቀውስ ነበር ሲል ገብርኤል አጋነነ። ትክክል፣ ሻምሮን ተስማማ። ገብርኤል በድንጋጤ የሻምሮንን ክንድ አፈፍ አደረገና በጥያቄ አስተያየት አፈጠጠበት። ገብርኤል ታስፈልገናል። ከ2 ሰዓታት በፊት የቢሮ ልዩ ኃይል ዘመቻ ኃላፊ ለአሞጽ መልቀቂያ አስገብቷል። በምን የተነሳ? ለንደን በማለት ሲጋራውን ሳበለትና ጭሱን እያስወጣ በጭሱ መካከል ግራ የተጋባው ገብርኤልን አየው። ለንደን ምን ተፈጠረ? አነስተኛ አደጋ አጋጥሞናል። ቢሮ አነስተኛ የሚለው አደጋ ብዙ ጊዜ የሰው ሕይወት የጠፋበትን ነው። በጥያቄ አፈጠጠበት። ሻምሮን በአንገቱ አረጋገጠለት። አሊ ማሱድ የተባለ ስም የሚሰጥ ትርጉም አለ? ሲል ሻምሮን ግራ የተጋባው ወዳጁ ገብርኤልን ጠየቀው። በአንድ የጀርመን ዩኒቨርሲቲ የሆነ ዘርፍ ፕሮፌሰር ሲሆን ለዘብተኛ የአረብ ምሁር መሆኑ ይነገርለታል። አንድ ጊዜ አግኝቸው ነበር ሲል ገብርኤል መለሰለት። የሻምሮን አይኖች በአግራሞት ተከፈቱ። ኧረ እባክህ የት ነበር ያገኘው? ሲል ጠየቀው። ከዓመታት በፊት ቬኒስ ውስጥ በተዘጋጀ መካከለኛው ምስራቅ ጉባኤ ላይ ሊሳተፍ በመጣበት ወቅት እግረ መንገዱን የቅዱስ ዘካርያስ ቤተክርስቲያንን ጎብኝቶ ነበር። በጉብኝቱ ወቅት የቤሊንን መንበረ ታቦት እያደስኩ ስለነበር በዚያው ተገናኘን ሲል መለሰለት። ገብርኤል ለዓመታት ቬኒስ የኖረው ማሪዮ ዴሌቬቾ በሚል የሽፋን ስሙ ነበር። ማንነቱ በፊልስጤማዊው አሸባሪ ካሊድ አልካሊፍ ከመጋለጡ 6 ወራት ቀድሞ ከተማውን ለቀቀ። የወቅቱ ፍጥጫ ጋሬ ዴሊዮን ላይ ቢጠናቀቅም የገብርኤል ማንነትና ሚስጥራዊ ተልዕኮ በፈረንሳይና መላው አውሮፓ ጋዜጦች ላይ እስራኤላዊው መልአከ ሞት በሚል ርዕስ ገሃድ ወጣ። በፈረንሳይ ፖሊስ የሚፈለገው ገብርኤል ለንደን በሚገኘው የፍልስጤም ሰብአዊ መብት ቡድንም የጦር ወንጀለኝነት ክስ ተመስርቶበት ለፍርድ ይፈለጋል። እና ማሱድን አግኝቼዋለሁ እያልከኝ ነው? ማለቴ እጁን ጨብጠዋል? ሻምሮን በመደነቅ ጠየቀው። አዎ፣ ማሪዮ ዴሌቪቼ በሚል ስሜ። የአሸባሪ እጅ እንደጨበጥክ አልገባም? በማለት ሻምሮን ንግግሩን በዝግታ ሲቀጥል ገብርኤል በጥሞና ማዳመጥ ቀጠለ። ፕሮፌሰር ማሱዲ የአልቃይዳ ወጣት ታጋዮችን እንደሚመለምል የመጀመሪያውን ጥቆማ የሰጠን አንድ ዮርዳኖሳዊ ወዳጃችን ነበር።
አልቃይዳ በእስራኤልና አውሮፓ በሚኖሩ አይሁዳውያን ላይ ሊሰነዝር ላቀደው ጥቃት ወጣቶችን የሚመለምለው ፕሮፌሰር በተለያዩ የሰላም ጉባኤዎች ላይ አይኑን ጥሎ ቆይቷል። ለወራት ማሱዲን በመከታተል በመላው አውሮፓ የሚገኘውን የአልቃይዳ መረብ ለማግኘት ሞክረናል። ከወር በፊት በለንደኑ የሰላም ጉባኤ እንድንሳተፍ ኤምባሲያችን ሲጠቁመን የባህል አታሼያችንን ወደ ጉባኤው በማስገባት ማሱዲን መከታተል ቻልን። የክትትሉ ዓላማ ምን ነበር? ማሱዲን ወደ ራሳችን በማዞር የመላው አውሮፓን የአልቃይዳ መረብ እንዲሰጠን ማስኮብለል ነበር። ታዲያ ምን ተፈጠረ? ሐምዲ አልታታሪ በሚል ስም አቪቪያ የተባለች ሴት በመላክ ማሱዲን አጠመድነው። አብሯት ሊጠጣ ተስማማ። ከጉባኤው መጠናቀቅ በኋላ ክትትሉን ቀጠልን። ሆኖም ግን ማሱዲ እየተከታተልነው መሆኑን አውቆ ለማምለጥ ሮጠ። የሆስተን ጎዳና ላይ በስህተት ግራውን ብቻ ተመልክቶ መንገድ ውስጥ ሲገባ መኪና ገጨው። ገብርኤል አይኖቹን ጨፈነ። እንደ ዕድል ሆኖ ባዶ እጃችንን አልተመለስንም። ምድብተኛችን የፕሮፌሰሩን ቦርሳ ይዞ ተመለሰ። ላፕቶፑን ስናየው ነበር ማሱዲ ከመልማይ የበለጠ አደገኛ መሆኑን የተረዳነው። ሻምሮን ይዞ የመጣውን አቃፊ ሰነድ ለገብርኤል ሰጠው። በርካታ የቅኝት ፎቶግራፎች የያዘውን ፋይል አገላብጦ አየው። ስዊዘርላንድና ቫቲካን አደባባዮች አቅራቢያ የተነሱትን ደብዛዛ ፎቶዎች በጥሞና አጤናቸው። የመጨረሻዎቹ ሶስት ፎቶዎች የቫቲካኑ ሊቀ ጳጳስ አቡነ ጳውሎስ ስድስተኛ በቅዱስ ጴጥሮስ አደባባይ ለሕዝቡ ሰላምታ ሲሰጡ ያሳያል። ባለካሜራው ጳጳሱን ብቻ ሳይሆን ስዊስ ተወላጅ ጠባቂያቸውንም ጭምር ነበር በተናጥል ያነሳው። አንድን ኢላማ በተደጋጋሚ ፎቶ የሚያነሱት የአልቃይዳ አጥቂዎች መሆናቸውን ከልምድ የሚያውቀው ገብርኤል ማህደሩን አጥፎ ለሻምሮን መለሰለት። ሻምሮን ግን አልተቀበለውም። ቀና ብሎ የሻምሮንን ኮስታራ ፊት ተመለከተ። የከፋ ዜናም ሊኖር እንደሚችል ተሰማው። የፕሮፌሰሩ ላፕቶፕ ላይ የዙሪክ ባንክ የሂሳብ ሰነድም ተገኝቷል። ገንዘቡ የአልቁድስ ነፃ አውጪ ኮሚቴ ከተባለ ቡድን የተዘዋወረ መሆኑ ታውቋል ሲል አከለለት። አልቁዱስ የኢየሩሳሌም ከተማ የአረብኛ ስም ነው። ከኮሚቴው ጀርባ ማን ያለው ሲል ገብርኤል ጠየቀ። ሳዑዲ አረቢያ የሀገር ውስጥ ሚኒስተሩ ልዑል ነቢል በግሉ ነው ኮሚቴውን የሚመራው ሲል መለሰለት። በእስራኤል ስለላ ቢሮ የጨለማው ልዑል በሚል የሚታወቀው ነቢል ለእስራኤልና አሜሪካ የከረረ ጥላቻ አለው። ለአክራሪ የእስልምና ቡድኖች በሚያደርገው የገንዘብ ድጋፍ ይታወቃል። ልዑሉ ሁለተኛውን ኢንቲፋዳ ለማፋፋም በመቶ ሚሊዮን የሚቆጠር ዶላር እያቀረበ ነው። አልቃይዳን ጨምሮ በመላው ዓለም ለሚገኙ አክራሪ የሽብር ቡድኖች ገንዘብ እያስተላለፈ ነው በማለት ሻምሮን አስረዳው። ለልዑሉ ገንዘብ የሚሰጠው ማን ነው? ኮሚቴው እንደ ሌሎቹ አሸባሪ ቡድኖች በሳዑዲ በጎ አድራጎት ተቋማት አይደለም የሚደገፈው። ነቢል ገንዘቡን ከሳዑዲ ሚሊዮነሮች እየሰበሰበ እንደሚያስተላልፍ ይገመታል። በሁለቱ መካከል ጥቂት ጸጥታ ሰፍኖ ቆየ። በመጨረሻም ሻምሮን ቡናውን ተጎንጭቶ በፈገግታ መናገር ቀጠለ። በጎ አድራጎት ደስ የሚል ቃል ነው አይደል? በሳዑዲ አረቢያ የእርዳታ ተቋማት ዘንድ ግን የተለየ ዓላማ ያለው እኩይ ቃል ነው። የተቋማቱ የገንዘብ እርዳታ ዋና ዓላማ የሳዑዲ አረቢያ ንጹህ የእስልምና ዘውግ እንደሆነ የሚነገርለትን ዋሃቢያ መደገፍና ማስፋፋት ነው። ገንዘቡ ለአክራሪ ዋሃቢዎችና ሐማስን ጨምሮ ለብዙ አሸባሪዎች ይዳረሳል። የአሜሪካ መኪኖች በሳዑዲ ነዳጅ ሲንቀሳቀሱ፣ የዓለም አቀፍ እስላማዊ ሽብር መረብም በሳዑዲ ገንዘብ ይንቀሳቀሳል። የተቸገሩ መርዳት ዘካ ሶስተኛው የእስልምና እምነት ታላቅ መሰረት ነው፣ ገብርኤል አስታወሰ። በእርግጥ ዘካ መልካም ተግባር ነው። ችግሩ ዘካው ለገዳዮች ሲወጣ ነው። አሊ ማሱድ ከሳውዲ ጋር ከገንዘቡ የበለጠ ግንኙነት እንዳለው ትገምታለህ? ሲል ገብርኤል ጠየቀው። በሕይወት ስለሌለ ሊነግረን አይችልም። የማሱዲ ግብረ አበሮች ወይም አለቆች ኢላማ ቫቲካን መሆኑን ለጊዜው ማወቅ ችለናል። ለቫቲካኖች የሚነግርልን ሰው እንፈልጋለን ሲል መለሰለት። ለዚያ ሰው እንዳዘጋጃችሁ ገምታለሁ። በልዩ ኃይሉ ዘመቻ ኃላፊነት የመጀመሪያ ስራ ልትለው ትችላለህ። ጠቅላይ ሚኒስተሩ በአስቸኳይ እንድትንቀሳቀስ አዟል በማለት መለሰለት። ግን እኮ መላው ዓለም ማንነቴን ያውቀዋል። ስሜ ከቅሌት ጋር የተያያዘ ነው። ጋሬ ዲሊዮን ሲል ሻምሮን አናናቀና በወቅቱ በባላጋራችን የተሳብከው ስለበለጡ ነው። በዚያ ላይ ደግሞ ውዝግብና ትንቅንቅ የሌለበት ስራ በሙሉ መልካም ሊባል አይችልም። ጠቅላይ ሚኒስተሩም ይህንን ይረዳል። ምናልባት ራሱም በጥቂት ቅሌቶች ውስጥ ስለነበረበት። አዎ ሲል ገብርኤል አሽሟጠጠ።
ፎቶዎቹን በድጋሚ አየት አድርጎ ወደ ሮም እንዴት ነው የምገባው? ፈረንሳዮች ጣሊያን መግባቴን ከሰሙ ሮም መሄድ አይጠበቅብህም በማለት ሻምሮን አቋረጠው። ሮም ወደ አንተ ይመጣል አለው። ማ ዶናቲ? ሻምሮን በአንገቱ አረጋገጠለት። ምን ያህል ነግረዋል ሲል ጠየቀው። ከአሊታሊያ አየር መንገድ ላይ አውሮፕላን ተውሶ ለመምጣት የሚያስችለውን ያህል ሲል መለሰለት። በጠዋት እዚህ ይደርሳል። ፎቶዎቹን አሳየው። ስጋታችን ምን ያህል እውነተኛ እንደሆነ ሊያሳምነው የሚችለውን ያህል ንገረው በማለት አስረግጦ ነገረው። እርዳታ ከፈለገስ? ሻምሮን ትከሻውን ከፍ አድርጎ አንገቱን ቀበረና የሚፈልገውን በሙሉ አድርግለት ሲል መለሰለት። ኢየሩሳሌም። የቅዱስ አቡነ ጳውሎስ ስድስተኛ የግል ጸሐፊ የሆነው ወጣቱ ካህን ሉጂ ዶናቲ ከረፋዱ 5 ሰዓት ኢየሩሳሌም በሚገኘው ንጉሥ ዳዊት ሆቴል እንግዳ ማረፊያ ተቀምጦ ገብርኤልን እየጠበቀ ነው። ረጅም ቁመቱና መልከ መልካም ገጽታው ታዋቂ የጣሊያን የፊልም ተዋናይ ያስመስለዋል። በጥንቃቄ የተሰፋው የካህን አልባሳቱ ማንነቱን ለተመልካች ቢመሰክርም ስዊስ ሰራሽ ውድ ሰዓቱና የደረት ኪሱ ላይ የሰካው የወርቅ ብር የካህኑን ዓለማዊ ስብዕና ያጋልጡበታል። ንቁ ጥቁር አይኖቹንና ሰፊ የጉንጭ አጥንቶቹን የተመለከተ ሰው የካህኑን አደገኛነት ይረዳል። የቫቲካን ጋዜጠኞች ከመጋረጃ ጀርባ ያለ መንግስት ሲሉ የሚጠሩት ዶናቲ በሮማውያን ካህናት ዘንድ ደግሞ ጥቁሩ ጳጳስ የሚል መጠሪያ ተሰጥቶታል። ዶናቲ እና ገብርኤል ለመጨረሻ ጊዜ የተገናኙት ከ3 ዓመታት በፊት ነበር። ገብርኤል ሙኒክ ውስጥ የተገደለውን እስራኤላዊ ምሁር ቤንጃሚን ስተርን ገዳይ ሲከታተል ነበር በቫቲካን ፍንጭ አግኝቶ ከዶናቲ ጋር ለመጀመሪያ ጊዜ የተዋወቁት። በወቅቱ ለቅዱስ ጳጳሱ ስጋት የነበረውን ሴራ በጋራ ካከሸፉ በኋላ የሁለቱ ጓደኝነት ቀጠለ። ከዓመት በኋላ የናዚ የጦር ወንጀለኞች የሆነውን ኤሪክ ራዴክ በሚያድንበት ወቅት ገብርኤል ከቫቲካኑ ወዳጁ ጠቃሚ መረጃ ደርሶት ነበር ወንጀለኛውን ቪየና ውስጥ የያዘው። የሁለቱ የደህንነት ሊቆች ወዳጅነት በቅዱስ ጳጳሱና በእስራኤሉ ጠቅላይ ሚኒስትር መካከል የጠበቀ ግንኙነት መመስረቱን ተከትሎ የተጠናከረ ሲሆን በአይሁድና ካቶሊክ ሃይማኖቶች መካከል የተፈጠረውን መልካም ትብብር በጋራ ይጠብቃሉ። በአሁኑ ወቅትም የሊቀ ጳጳሱን ሕይወት መጠበቅ የሻምሮን ተቀዳሚ ግዳጅ በመሆኑ ነበር ገብርኤልና ዶናቲ የተገናኙት። ገብርኤል ሰፊውን እንግዳ መቀበያ አቋርጦ ሲጠጋው ካህኑ ዶናቲ ከወንበሩ ተነስቶ ሁለት እጆቹን ዘረጋለት። በድጋሜ ስላየው ደስ ብሎኛል ወዳጄ። መገናኘታችን የሰላም ቢሆን ደስ ይለኝ ነበር። ሰላምታቸውን እንደጨረሱ ክፍልን አይተዋል በማለት ገብርኤል እንግዳውን ካህን ጠየቀው። ካህኑ ያረፈበትን ክፍል ቁልፍ በማሳየት መለሰለት። ወደ ክፍል እንሂድ፣ የማሳይ ነገር አለ። በገብርኤል መሪነት በቀጥታ ወደ አሳንሰሩ አመሩ። ገብርኤል ከእንግዳው ቀድሞ የአሳንሰሩን 6 ቁጥር ተጫነ። ካህኑ ያረፈበትን ክፍል ቁጥር 616 ያውቀዋል። ክፍሉ ከኢየሩሳሌም ግንብ ትይዩ የሚገኝ ሲሆን ለዓመታት በእስራኤል ደህንነት ቢሮ ተይዟል። የክፍሉን መቅረጸ ድምጾች ካጠፋፉ በኋላ በመስኮቱ አሻግሮ እየተመለከተ ለቆመው ካህን ፎቶዎቹን ሰጠው። ዶናቲ ፎቶዎቹን አገላብጦ አየና ቀና ብሎ የኢየሩሳሌምን የሰለሞን መቅደስ በመስኮቱ አሻግሮ ተመለከተ። ወዲያውኑ የመንጋጋው ጡንቻዎች ሲወጣጠሩና አይኖቹ ሲቀሉ ተመለከተው። በገና ወይም በፋሲካ በዓላት የብፁዕነታቸው ሕይወት አደጋ ላይ ሊሆን እንደሚችል የሚገልጹ ጥቆማዎች ከጣሊያን ደህንነት ቢሮና ከሲአይኤ በተደጋጋሚ ይደርሰናል። ሆኖም ግን ቅዱስ አባታችን እስካሁን በሕይወት አሉ በማለት ዶናቲ ስሜቱን ለመደበቅ ጣረ። ሙከራቸው አልተሳካላቸውም ማለት በድጋሚ አይሞክሩም ማለት አይደለም ዶናቲ። በዋሃቢ ለሚመሩት የአልቃይዳ አሸባሪዎችና አጋሮቻቸው የእነርሱን እስልምና ዘውግ የማይከተሉ በሙሉ እምነት አልባ ቃፊር ናቸው። የሚገርም ሱኒና ሺያ ሙስሊሞችን ሳይቀር በበርካታ አማልክት የሚያምኑ አድርገው ያያሉ። በእነርሱ አቋም መሰረት ቫቲካንና ቅዱስ አባታችን የበርካታ አማልክት ተምሳሌት ናቸው በማለት ገለጸለት። የዚህኛውን ስጋት አደገኛ የሚያደርገው ምንድን ነው ሲል ዶናቲ ጠየቀው። ፎቶዎቹን ያገኘንበት ላፕቶፕ ባለቤት የአሸባሪዎቹ ዋና መልእክተኛ መሆኑ ሲል መለሰለት። ለመሆኑ እርሱ ማን ነው? ወጣቱ ካህን ጠየቀ። ማንነቱን እንኳን ልነግርህ አልችልም ሲል ገብርኤል መለሰለት። ዶናቲ በዝግታ ፊቱን ከመስኮቱ አዙሮ ገብርኤልን በትላልቅ አይኖቹ እየመረመረ የሮማ ካቶሊክ ቤተ ክርስቲያንን አደገኛ ሚስጥራት ለአንተ ስሰጥ ለመቆየቴ ምላሽ ይህ ነው? ቢያንስ የፎቶዎቹን ባለቤት ልትነግረኝ አትችልም? ሲል ጠየቀው። ገብርኤል አቅማምቶ አሊ ማሱዲ የሚባል ስም ታውቃለህ? ሲል ጠየቀው። ፕሮፌሰር ማሱዲ?
በማለት ዶናቲ አይኖቹን አጥብቦ ገብርኤልን እያየ በቅርቡ አንድ ምሽት ላይ ለንደን ውስጥ ተገድሏል አይደለም እንዴ? ሲል ጠየቀው። አልተገደለም፣ በአደጋ ነው የሞተው ሲል ገብርኤል አረመው። በፈጣሪ ስም ገፍታችሁ መኪና ውስጥ እንደጨመራችሁት ብቻ ንገረኝ ገብርኤል፣ ቆይ ሐዘኑ ይቆይህ በማለት አቋረጠው። ማሱዲ ወጣት አሸባሪዎችን ሲመለምል እንደነበረ ደርሰንበታል። ላፕቶፕ ላይ እንዳገኘነው መረጃ ደግሞ የሽብር ጥቃት እቅድ ነዳፊም ጭምር ሊሆን ይችላል። ወይኔ እየገረፍን ሚስጥር ሳናስወጣው ሞተብና ሲል ካህኑ አሾፈበትና የገብርኤልን ኮስታራ ፊት ሲመለከት ይቅርታ ወዳጄ፣ የጸረ ሽብር ጦርነታችሁን ስለማልደግፍ ነው ያሾፍኩት። ቅዱስነታቸውም የተለየ አቋም የላቸው አለው። ዶናቲ ወደ ሆቴሉ መስኮት ተራመደና በርቀት የአሮጌውን ኢየሩሳሌም ግንብ መመልከት ቀጠለ። ይገርማል፣ ቅዱስ ከተማችሁን ለመጀመሪያ ጊዜ በዚህ የማያስደስት አጋጣሚ መጎብኘቴ ሲል ፈገግ አለ። ኢየሩሳሌምን ከዚህ በፊት አልጎበኘም ሲል በአግራሞት ጠየቀው። እንዲያው ሲል ካህኑ መለሰለት። ሁሉም ነገር የጀመረበትን ተአምራዊ ማዕከል መጎብኘት ትፈልጋለህ? ሲል ግብዣውን አቀረበለት። ዶናቲ ፈገግ ብሎ ከዚህ የበለጠ ምንም የምፈልገው ነገር የለም ሲል ግብዣውን ተቀበለ። የሂኖም ሸለቆን አቋርጠው ወደ ኢየሩሳሌም ምስራቃዊ ግድግዳ አመሩ። የግንቡን ደቡባዊ መንገድ ይዘው በዝግታ የጽዮን በርን አለፉ። የአይሁዳውያኑን ክልል እንዳጋመሱ ዶናቲ ከኪሱ የተጠቀለለ ወረቀት አውጥቶ ለገብርኤል እያሳየው ቅዱስ አባታችን ይህንን ወረቀት የምዕራቡ አጥር ግንብ ውስጥ እንዳስቀምጥ ነግረውኛል አለው። የፍተሻ ኬላዎቹን እንዳለፉ ገብርኤል ለአንዲት ሴት እስራኤላዊት የድንበር ጠባቂ በጆሮዋ የሆነ ነገር ተናግሮ ዶናቲን እየመራ ወደ ምዕራቡ የኢየሩሳሌም ቅዱስ ግንብ አመራ። እንደ ምዕመን የሆነ ነገር አታደርግም? አንተ አድርግ፣ እዚሁ እጠብቅሃለሁ በማለት ገብርኤል ካህኑን ወደ ጸሎት ግድግዳው መራውና ቆመ። ዶናቲ በወንዶች የጸሎት ግንብ ስር ለደቂቃ ያህል የጸጥታ ጸሎት አድርጎ በተላከው መሰረት የደንቡን ወረቀት የጸሎቱ ግንብ ስንጥቅ ውስጥ አስገብቶ ወደ ገብርኤል ተመለሰ። ለመሆኑ ጽሑፉ ምን ይላል? ሲል ዶናቲን ጠየቀው። የሰላም ምኞት ነው፣ እዛ ብታስቀምጠው ይሻል ነበር በማለት ገብርኤል በጣቱ ወደ አልአቅሳ መስጊድ ጠቆመ። ተቀይረሃል። በአግራሞት ነበር ዶናቲ ተመለከተው። የዛሬ 3 ዓመት ሳገኝ በፍጹም ይህንን አትናገርም ነበር አለው። ሁላችንም ተቀይረናል ወዳጄ። በዚህች ሀገር አንድም የጭፈራ ቦታ የለም። ሁሉም ካምፕ የደህንነት ማማ ሆኗል። የአጥፍቶ ጠፊዎችን ዘመቻ ሲያስጀምር አረፋት ይህንን አላሰበውም ነበር በማለት ነገረው። አሁን ግን እኮ አረፋት ሞቷል። አዎ ሞቷል። ነገር ግን ትቶ የሄደው ውድመት ለቀጣይ ትውልድ የሚተላለፍ ፈተና ነው። ምናልባት የሁለተኛው ኢንቲፋዳ ቁስል በቶሎ የማይሽርም ሊሆን ይችላል። ስለዚህ መጋደላችሁ ይቀጥላል ማለት ነው። መጪውን ዘመን በዚህ መንገድ መገመት አትችልም። እችላለሁ ወዳጄ፣ እዚህ ሀገር ነገሮች ለዘመናት በዚህ መንገድ ቀጥለዋል ሲል ገብርኤል አስረግጦ መለሰለት። የአይሁዳውያኑን ቀጠና አልፈው ወደ ቅዱስ ሴፑልቸር ቤተክርስቲያን ቅጥር አመሩ። ዶናቲ አንድ ፍልስጤማዊ አስጎብኚ አነጋግሮ የቤተ ክርስቲያኑን ውስጥ ለመጎብኘት ሲገባ ገብርኤል ቆሞ ጠበቀው። ከደቂቃዎች በኋላ የተመለሰው ዶናቲ ውስጡ ጨለምለም ያለ ነው፣ እውነቱን ልንገርህና እንደጠበቅኩት አላገኘሁትም ሲል ቅሬታውን ገለጸለት። ብዙዎች እንዳንተ ብለዋል በማለት ገብርኤል ደገፈው። የቤተ ክርስቲያኑን መግቢያ አልፎ ሲወጡ በርከት ያሉ አሜሪካውያን የአይሁድ ምዕመናን በአጠገባቸው አለፉ። ካህኑ ዶናቲ ምዕመናኑን ሲገረምማቸው የተመለከተው ገብርኤል ድንገተኛ ጥያቄ ወረወረለት። ለመሆኑ አማኝ ነህ? ዶናቲ ከመመለሱ በፊት አሰበ። የግል እምነቴን በተመለከተ የተወሳሰበ ነገር እንዳለበት የተመለከትክ ይመስለኛል። ነገር ግን የዚህን ዓለም ርኩሰት ወደ መልካም የመቀየር ኃይል ባላት የሮማ ካቶሊክ ቤተክርስቲያንና በጳጳሱ አምናለሁ በማለት መለሰለት። ስለዚህ ከታላቁ አማኝ ጎን የምትቆም እምነት የለሽ ሰው ነህ ሲል ገብርኤል የዶናቲን መልስ አሳጠረው። ጥሩ አድርገህ አስቀምጥከው አለውና ለመሆኑ አንተስ አምነህ ታውቃለህ? ሲል መልሶ ጠየቀው። ገብርኤል ቆሞ ነበር የመለሰለት። ከነዓናውያን፣ አማሌቃውያንና ሞዓባውያን በሙሉ ሲጠፉ በሆነ ምክንያት እኛ ግን ዛሬም አለን። ምናልባት እግዚአብሔር ከ4000 ዓመታት በፊት ለአብርሃም በገባው የተስፋ ቃል የተነሳ ይሆን? ምን ነበር ያለው? ዘርህን እንደ ሰማይ ከዋክብት በባህር ዳር እንዳለው አሸዋ አበዛዋለሁ በማለት በኦሪት ዘፍጥረት ምዕራፍ 22 ላይ የሰፈረውን ቃል አስታወሰው። ዘርህም የጠላቶችን ደጅ ይወርሳሉ በማለት ገብርኤል ጥቅሱን አጠናቀቀለት። አሁን ግን ጠላቶቹ የተወረሰ ደጃቸውን መልሰው ሊወስዱ ፈልገዋል።
ስለዚህ አንድ ልጁን እስከ መስዋዕት የሚደርስ ነገር ሊያደርግ ይችላል። ዶናቲ በገብርኤል አተረጓጎም ተደንቆ ፈገግ አለ። እኔና አንተ ብዙም አንለያይም። ሁለታችንም ሕይወታችንን ለታላላቅ ኃይሎች የሰጠን ሰዎች ነን። እኔ ለቤተ ክርስቲያኗ የሰጠኋትን፣ አንተ ደግሞ ለሕዝቦችህና ለመሬትህ። በዝግታ ዶሎሮሳን አልፈው ወደ ኢየሩሳሌም የሙስሊም ቅጥር አመሩ። በቅጥሩ መግቢያ ካሉት ሱቆች አካባቢ ፍልስጤማውያን አይናቸውን ገብርኤል ላይ ተከሉ። ይህንን የተመለከተው ቀድሞ ነበርና የፀሐይ መነጽሩን ወደ ግንባሩ ከፍ አደረገ። እዚህ መምጣት ችግር አለው? ምንም አንሆንም ሲል ገብርኤል መለሰለት። መሳሪያ ያዝክ ይመስለኛል። የገብርኤል ጸጥታ ምላሽ ነበር። የዶናቲ ጥቁር አይኖች በትኩረት ጠበቡ። በዝግታ እየተራመዱ መነጋገር ቀጠሉ። በአሁኑ ሰዓት የአሊ ማሱድን መሞት ጓደኞቹ ማወቃቸው አይቀርም አይደል? ዶናቲ ጠየቀው። ይመስለኛል ሲል መለሰለት። ፎቶዎቹ ኮምፒውተሩ ላይ እንደነበሩ ያውቁ ይሆን? እናንተ እጅ መግባታቸውንም ጭምር ሊሆን ይችላል። ስለዚህ እቅዳቸውን ከጊዜው አስቀድሞ ሊያከናውኑ ይችላሉ ማለት ነው። ምናልባት ሊያራዝሙት ይችላሉ፣ የእናንተና የጣሊያን ደህንነቶች ቁጥጥራችሁን እስክታላሉ ድረስ በማለት ገብርኤል ግምቱን ገለጸለት። የደማስቆ መግቢያን እንዳለፉ ገብርኤል መነጽሩን አስተካከለ። ፎቶዎቹን በተመለከተ አንድ ነገር ልንገር በማለት ዶናቲ ቆም አለ። ፎቶዎቹ የተነሱት ቅዱስ አባታችን በቅዱስ ጴጥሮስ ለተሰበሰቡ ዓለም አቀፍ ምዕመናን ቡራኬ ከሰጡበት ዓመታዊ ክብረ በዓል በአንዱ ነው። ገብርኤል ቆሞ የሰለሞንን ቤተ መቅደስ ጉልላት ተመለከተ። ቅዱስነታቸው ቀጣዩን ቡራኬ የሚሰጡት ሮብ ነው አይደል? ሲል ዶናቲን ጠየቀው። በትክክል ሲል አረጋገጠለት። ዛሬ እኮ ማክሰኞ ነው። ገብርኤል በትኩረት ዶናቲ ላይ አፈጠጠበት። ዶናቲ ሰዓቱን ተመለከተና አሁኑኑ ወደ አውሮፕላን ማረፊያው ከተንቀሳቀስን ለእራት ሮም እንደርሳለን አለው። እንደርሳለን? አዎ፣ መኖሪያ ቤት ጎራ ብለን የጉዞ ሻንጣን እናነሳለን። ሮም መጠነኛ በረዶ እየጣለ ስለሆነ ካፖርት እንዳትረሳ በማለት ዶናቲ ተጣደፈ። ካፖርት ብቻ አይደለም የሚያስፈልገው፣ ሐሰተኛ ፓስፖርትም ጭምር እንጂ። በህዝቡ መሃል እየተጣደፈ ዶናቲን አስከትሎ ወጣ። ቫቲካን ሲቲ የሊቀ ጳጳስ አቡነ ጳውሎስ ስድስተኛ ቢሮ ለአንድ ከፍተኛ ባለስልጣን የሚመጥን አይደለም። ለዓመታት ያልተቀየረው የወለል ምንጣፍ ማርጀቱ ያስታውቃል። የቢሮ ብቸኛ አዲስ ዕቃ ትልቁ ቴሌቪዥን ሲሆን የቦምብ ፍንዳታ የደረሰበትን ስፍራ የሚዘግብ ዜና ያሳያል። ገብርኤልና ዶናቲ ቢሮአቸው ሲገቡ ነበር ሊቀ ጳጳሱ በርቀት መቆጣጠሪያቸው ቲቪውን ያጠፉት። ገብርኤል፣ በድጋሚ ስላገኘሁህ ደስ ብሎናል በማለት ሊቀ ጳጳሱ የሰላምታ እጃቸውን ዘረጉለት። ፈርጣማ መዳፋቸውና ጥብቅ አጨባበጣቸው የካህን እንደማይመስል አስታወሰ። ሊቀ ጳጳሱ በተዘጋው ቴሌቪዥን ላይ አፍጥጠው ይህ ሁሉ እንዳይፈጠር አስቀድሜ ነግሬው ነበር። አሁን ደግሞ ወደ አውሮፓ መጥቶ የቀድሞውን ወዳጅነት ሊያድስ አስቧል አሉ። መልካሙን እመኝለታለሁ፣ የሚሳካለት ግን አይመስለኝም በማለት ቀዝቃዛ ስሜታቸውን ለመቆጣጠር ሲጣጣሩ ገብርኤል ተመለከታቸውና የሚናገሩ ስላልገባው ጥያቄያዊ ፊቱን ወደ ዶናቲ አዞረ። ዋይት ሀውስ ትላንት ማታ በላከው መልእክት ፕሬዝዳንቱ በመጪው ዓመት መጀመሪያ ላይ አውሮፓን ይጎበኛል። በኢራቅ ጦርነት ላስከተለው ውድመት ማስተባበያ መሆኑ ነው በማለት ዶናቲ የሊቀ ጳጳሱን አስተያየት አብራራለት። ጦርነቱን አስረግጬ ተቃውሜው ነበር አሉ ጳጳሱ። ፕሬዝዳንቱ ቫቲካንን ይጎበኛል ሲል ገብርኤል ጠየቃቸው። ሮም እንደሚመጣ ብቻ ነው ለጊዜው ያወቅነው። የቅዱስነታቸውን ቡራኬ ፈልጎ ወደ ቫቲካን የሚመጣ ከሆነ ዋይት ሀውስ ቀድሞ እንዲያሳውቀን ተናግረናል። ዶናቲ ነበር የመለሰለት። ሮም የሚመጣው ዞሮ ዞሮ የእኔም ቡራኬ ፍለጋ ነው በማለት ሊቀ ጳጳሱ በረጅሙ ተነፈሱ። ለፖለቲካውም ቢሆን የሀገሩ ወግ አጥባቂ ካቶሊኮች ከፍተኛ ተጽዕኖ ስላላቸው ከእኔ ጋር ፎቶ መነሳት ይፈልጋል። ለፎቶ ግድ የለኝም። አባታዊ ቡራኬ የሚሻ ከሆነ ግን ሌላ ቦታ ቢሞክር ይሻለዋል። ዶናቲ ባመቻቸለት ወንበር ላይ ገብርኤል ተቀመጠ። አባታችን፣ ፕሬዝዳንቱ የእርሶን ምክርና ተግሳጽ በጽኑ እንደሚቀበል አሜሪካን ያሉ ባልደረቦቻችን ይናገራሉ። ገብርኤል በታላቅ አባታዊ ከበሬታ ነበር የሚያወራው። ምክሬን መጀመሪያ ነበር መስማት የነበረበት። ከጦርነቱ በፊት ወደ ቫቲካን ሲመጣ አስጠንቅቄው ነበር። በጦርነቱ ፈጣን ድል ቢያገኝም አደገኛ ችግር እንደሚያስከትል ብነግረውም ደካማ ጠላቶቹን በቀላሉ ውጊያ ማሸነፉን ነበር የገመተው። ለኢራቅ ቀውስ የኃይል እርምጃ መጠቀም ሽብርተኝነትን እንጂ ሰላምን አያመጣም።
ሙስሊሙ ዓለም ለጦርነቱ የሰጠው ስም የነጭ ክርስቲያኖች የመስቀል ዘመቻ የሚል ነበር። አሁንም ቢሆን ሽብርተኝነትን ማስቆም የሚቻለው በማህበራዊና ኢኮኖሚያዊ ፍትሐዊነት እንጂ በኃይል አይደለም። ሊቀ ጳጳሱ ከረጅም የጸጸት ንግግራቸው በኋላ ፊታቸውን ወደ ገብርኤል አሰግገው፣ አሁን ከተናገርኩት ነገር ጋር በተያያዘ የምትነግረኝ ነገር ያለ ይመስለኛል ሲሉ ጠየቁት። አባታችን፣ የአክራሪ ሙስሊሞች ኃይል በአሜሪካ፣ በምዕራቡ ዓለም፣ በክርስትናና በእስራኤል ላይ ጦርነት አውጇል። በፈጣሪም ሆነ በሰው ልጆች ሕግ መሰረት የሚቃጣብንን ጥቃት የመከላከል ኃላፊነት አለብን። ሽብርተኝነትን በፍትሐዊነት ካልሆነ በስተቀር በኃይል እርምጃ ለመከላከል ከሞከራችሁ ለሰው ልጆች መከራን ነው የምታቀርቡት አሉ ጳጳሱ። ቅዱስ አባቴ፣ እንደሚመስለኝ የእርሱ አመለካከት ሽብርተኝነትን ሊቀርፍ የሚችለው በሙስሊሙ ዓለም ያለው ድህነት፣ የትምህርት እጦት፣ አምባገነን ስርዓትና መሰል ማህበራዊ ችግር ሲወገዱ መሆኑ ነው። ይህን መሰል ችግሮች ሲቀረፉ ወጣቶች ራሳቸውን መስዋዕት ከማድረግ ሊታቀቡ ይችሉ ይሆናል። ግን እኮ እኛ ያለንበትን ድህነትና ማህበራዊ ቀውስ አይተውታል። ከእኛ ምንም አይፈልጉም። የእኛን ዲሞክራሲ አይፈልጉትም። ይባስ ብለው ዲሞክራሲያዊ ስርዓት የእስልምና ተቃራኒ ይመስላቸዋል። ታዲያ እንዴት ሆኖ ነው በሞት የሚያምን ህዝብ ስለ ማህበራዊ ፍትህ ልንነግረው የምንችለው? ሲል ጠየቃቸው። በነጮች ጠመንጃ በማስገደድም ማህበራዊ ፍትህ ልንጭንባቸው አንችልም የሚል ምላሽ ሰጡት። በእርሱ ሐሳብ እስማማለሁ ቅዱስነቱ። እስልምና ውስጣዊ መሻሻልን ሲፈቅድ ብቻ በአረቡ ዓለም ፍትሐዊ ብልጽግና ተፈጥሮ ቀውሶች ምላሽ ሊያገኙ ይችሉ ይሆናል። እስከዚያው ድረስ ግን ጂሃዲስቶች ሊያጠፉን ሲያሴሩ ዝም ብለን መቀመጥ የለብንም። ከእምነት ምግባር አንጻርም ተገቢ አይመስለኝም። ሊቀ ጳጳሱ በዝግታ ከወንበራቸው ተነስተው የቢሮአቸውን መስኮት ከፈቱ። በደብዛዛው የሮም ምሽት ብርሃን የቅዱስ ጴጥሮስን አደባባይ ቁልቁል ሲመለከቱ ቆይተው ቀና አሉ። ገብርኤል፣ ስለ ጦርነቱ የተናገርከው እውነት ነው። ሙስሊሙ አይሁዱም ሆነ ክርስቲያኑ ተቃራኒውን አማራጭ የማይጠቀም ከሆነ የሚያስከትለው አደጋን በተመለከተ የተናገርኩትም ትክክል ነው። ለነገሩ እኔም ማን ይሰማኛል? በጠባብ የጸሎት ቤት ተሸሽጎ የሚውል ሽማግሌ ሰሚ የለውም። የራሴ ወገኖች እንኳን አያዳምጡኝም። በአውሮፓ ፈጣሪ የሌለ ያህል ነው የምንኖረው። ጸረ አሜሪካዊነትና ጸረ አይሁድ አክራሪነት የሁላችን እምነት እየሆነ ነው። ገብርኤል ለጳጳሱ መልስ መስጠት አልቻለም። ግራ መጋባቱን አይተው ሉጂ እንደነገረኝ ሕይወቴ አደጋ ላይ እንደሆነ መረጃ ደርሷቸዋል አሉ በማለት ጳጳሱ ፈገግ አሉ። ይመስለኛል ቅዱስነቱ በማለት በእርጋታ አረጋገጠላቸው። አይገርምም? የኢራቅ ጦርነት እንዳይጀመር ስከላከል የነበርኩት እኔ፣ በክርስትናና እስልምና ጽንፎች መካከል ድልድይ ለመገንባት የጣርኩት እኔ ሆኜ ሳለሁ ሊገሉ የሚፈልጉት እኔን መሆኑ ይገርማል። ጳጳሱ በመስኮቱ አሻግረው እየተመለከቱ ምናልባትም ተሳስቼ ነበር፣ ምናልባትም ድልድዩን ፈጽሞ አይፈልጉትም በማለት ጥርሳቸውን ነክሰው ተናገሩ። ሊቀ ጳጳስ አቡነ ጳውሎስ ዘወትር እራታቸውን የሚበሉት ከዶናቲና ምናልባት ከሁለት እንግዶች ጋር በመሆን በትንሿ መኖሪያ ቤታቸው ነው። በገበታው ላይ የስራም ሆነ የፖለቲካ ጉዳዮች እንዲነሱ አይፈልጉም። አንዳንዴ ብቻ ስለ ቤተ ክህነቱ ወሬ መስማት ሲፈልጉ ዶናቲን ይጠይቁታል። በዚህ ምሽት ጳጳሱ ለራት የተቀመጡት ከጸሐፊያቸው ዶናቲና ገብርኤል ጋር ብቻ አይደለም። የቤተ ክህነቱ ስዊዝ ዘብ ኃላፊ ኮንስታብል ካርል ብሩነር፣ ከጣሊያን ልዩ ፖሊስ ኃይል የመጣው ጀነራል ካርሎ ማርቺዚ እና የጣሊያን ደህንነት ቢሮ ምክትል ኃላፊ ማርቲኖ ቤላኖ ከሊቀ ጳጳሱ ጋር እራት እንደተመገቡ ወደ ጉዳዩ አመሩ። ገብርኤል ለሶስቱ ኃላፊዎች ፎቶግራፎቹን ሰጣቸውና ከአሊ ማሱዲ ስም በቀር ሙሉ መረጃ ተንትኖ አስረዳቸው። የጸጥታ ኃላፊዎቹ ፊት ላይ ድንጋጤ ባይታይም በጽሞና ነበር ያዳመጡት። በመቀጠል የጸጥታ ኃላፊዎቹን አስተያየት ሲያዳምጥ የቆየው ገብርኤል ጉሮሮውን ሲጠራርግ ዶናቲ አየውና የምትሰጠን ሐሳብ አለ ሲል ጠየቀው። ለክብረ በዓሉ ደህንነታችሁን ማጥበቃችሁ እንዳለ ሆኖ የነገው ዝግጅት በአደባባይ ሳይሆን በጳጳሱ መሰብሰቢያ አዳራሽ ቢደረግስ ሲል ገብርኤል ሐሳብ አቀረበ። ብፁዕነታቸው በነገው ክብረ በዓል ላይ ለፖርቹጋል መነኮሳት ብፅዕና ይሰጣሉ። ለዚያም ብለው በሺ የሚቆጠሩ ፖርቹጋላውያን በአደባባዩ ይገኛሉ። ዝግጅቱን ወደ አዳራሽ ካዞርነው በርካቶቹን ልንመልስ ነው። ዶናቲ ስጋቱን ገለጸ። ምዕመናኑን መመለስ የብፅዕነታቸውን ሕይወት ለአደጋ ከማጋለጥ የከፋ አይሆንም።
በማለት ገብርኤል ፈርጠም ያለ መልስ ሰጠው። ጳጳሱ ገብርኤልን በትኩረት እየተመለከቱ ለመሆኑ በነገው ዕለት አሸባሪዎች ጥቃት ሊሰነዝሩ እንደሚችሉ የሚያረጋግጥ መረጃ አለ? ሲሉ ጠየቁት። ብፁዕነቶ፣ በስለላው ዓለም እንደዚህ ያሉ የሽብር እቅዶችን በእርግጠኝነት ማወቅ ይከብዳል ሲል መለሰላቸው። ዝግጅቱን ወደ አዳራሽ በማዞር ምዕመናን ቡራኬውን ሳይቀበሉ ቢመለሱ ዞሮ ዞሮ አሸባሪዎቹ ባለድል ይሆናሉ። አይደለም እንዴ ገብርኤል? ሲሉ ጠየቁት። አንዳንድ ጊዜ ሙሉ በሙሉ ከመሸነፍ ይልቅ ለተቃራኒ ኃይል አነስተኛ ድል መፍቀድ የተሻለ ነው ሲል መለሰላቸው። የአንተ ሕዝቦች በአሸባሪዎች ፊት ሳይሰጉ የመኖር ልምድ አላቸው። በተቻለ መጠን ጥንቃቄ እናደርጋለን አባቴ አለና ገብርኤል በትህትና ለምሳሌ በሀገሬ ማንም ሰው አንድ ቦታ ሲገባ ይፈተሻል አላቸው። እንግዲያውስ ምዕመናኑን በመፈተሽ የምትችሉትን ጥንቃቄ አድርጉ አሉና ሊቀ ጳጳሱ እንግዶቻቸውን ተራ በተራ እየተመለከቱ በነገው ዕለት ቅዱስ ጴጥሮስ አደባባይ እገኛለሁ፣ ምንም ችግር እንዳይፈጠር ማድረግ የእናንተ ስራ ነው ሲሉ አቋማቸውን ገለጹ። ከምሽቱ 4 ሰዓት ሲሆን ነበር ዶናቲ ገብርኤልን ሊሸኙ የወጣው። የቫቲካንን ማዕከላዊ ፖስታ ቤት አልፈው ወደ ቅድስት ሐና መግቢያ አመሩ። ለምን በመኪና አላደርስህም ነበር? እስከ ዛሬ ጠዋት ድረስ ተመልሼ እዚህ ሀገር የምገባ አይመስለኝም ነበር። እድሉን ተጠቅሜ በእግሬ ልንሸራሸር በማለት ነበር ገብርኤል የካህኑን ጥያቄ መለሰው። ለምን ጠቅልለህ እዚሁ አትገባም? ጣሊያን ሻምሮን ሌላ ነገር ያቀደልኝ ይመስለኛል። ናፍቀህን ነበር፣ ቲፓሎም ሳይናፍቅ አይቀርም በማለት ዶናቲ ፈገግ ብሎ አየው። ፍራንሲስኮ ቲፓሎ የካህኑ ጓደኛ ሲሆን ቬኔቶ ከተማ ውስጥ ስዕሎችን የሚያድስበት የራሱ ስቱዲዮ አለው። ገብርኤል ቬኒስ በነበረበት ወቅት ከቲፓሎ ጋር መንበረ ታቦት አድሰው ነበር። ቲፓሎ ብቻውን መስራት ይችላል። እሺ፣ ሲያራስ አልናፈቀችም? ሲል ዶናቲ በፈገግታ ጠየቀው። የገብርኤል አስተያየት የፍቅር ሕይወቱን በተመለከተ ከካህኑ ጋር መነጋገር አለመፈለጉን በግልጽ ያሳያል። ወዲያውኑ ዶናቲ ርዕሱን ቀየረ። ብፁዕነታቸው ብዙ ጥያቄ እንዳቀረቡልህ አይቻለሁ። ጭንቀታቸው ሊገባ ይችላል። ጵጵስናቸው በአጭሩ እንዲቀጭ አልፈልግም። አንድ ነገር ቢሆኑ ተቃዋሚዎቻቸው ይደሰታሉ። በአደራ መልኩ አስጠነቀቀው። በነገው ክብረ በዓል ላይ አጠገባቸው እንድትቆም የፈለግኩትም ለዚሁ ነው። የስዊዝ ዘቦቹና ጣሊያኖቹ ለጥበቃ አይበቁም? ሲል ገብርኤል በቅሬታ ጠየቀው። ይበቃሉ። ነገር ግን የሽብር ጥቃትን በተመለከተ ያንተን ያህል ልምድ የላቸውም ሲል ዶናቲ ተማጸነው። ከአሸባሪዎች ጋር ፊት ለፊት የመገጣጠም ልምድ ያላቸው ጥቂቶች ብቻ ናቸው። አዎ፣ ግን ደግሞ አንተ አሸባሪው ቦምቡን ከማፈንዳቱ ጥቂት ሰከንዶች በፊት አይኑን በቅርበት አይተሃል በማለት ዶናቲ የበለጠ ተጫነው። የቅድስት ሐናን መግቢያ እንዳለፉ ገብርኤል ቆም ብሎ ምን እንዳደርግ ነው የምትፈልገው ልጄ? ሲል ጠየቀው። ሁሉንም ነገር ለአንተ ትቼዋለሁ። ችግር የሚፈጥር ነገር ካየ እርምጃ ውሰድ። በማን ኃላፊነት? በእኔ ሲል ዶናቲ አረጋገጠለት። ከመለያየታቸው በፊት የቫቲካን ደህንነት ቢሮ መታወቂያ እየሰጠው ፖሊሶች ከያዙ ለእኔ እንዲደውሉ ንገራቸው። ይህ መታወቂያ ከሚስጥር ግምጃ ቤታችን በቀር ሁሉም ስፍራ ያስገባሃል አለው። ግምጃ ቤቱን ከዚህ በፊት አንዴ ስላየሁት ይበቃኛል በማለት ተሰናብቶት መንገዱን ቀጠለ። ዶናቲ ወደ ቤተ መንግስቱ ሲመለስ ልብ ባይለውም የቅድስት ማርያምን ጸሎት እየደገመ ነበር። ገብርኤል በዝግታ እየተራመደ ፓንቴ ኡምቤርቶን አልፎ ወደ ሰፊው እስፓኛ አደባባይ አመራ። የአደባባዩን ረጃጅም ደረጃዎች በዝግታ መውጣት ሲጀምር ከርቀት የተቀመጠችውን ሴት ተመለከታት። በመጀመሪያ እይታው ፀጉሯ የሲያራን መስሎት ነበር። ሲጠጋት ነበር የሞሳድ የሮም ቢሮ መልእክተኛ የሆነችው ኑሪት መሆኗን የተመለከተው። የማረፊያ ቤቱን ቁልፍ ሰጥታው ከመኝታ ቤቱ መደርደሪያ ጀርባ ብሬታ ሽጉጥና ጥይት እንደሚያገኝ በዕብራይስጥኛ ነግራው ተለያዩ። ማረፊያው ግሪጎሪ ጎዳና በሚገኝ አሮጌ ህንፃ ላይ ይገኛል። ህንፃው ከቤተ ክርስቲያኑ አቅራቢያ ይገኛል። ባለ ሁለት መንታ ክፍል የሆነው ጠባብ ማረፊያ የራሱ የሆነ ትንሽ በረንዳም አለው። ወደ መታጠቢያ ክፍል ከማምራቱ በፊት ሽጉጡንና ጥይቱን አውጥቶ ወደ ስልኩ አመራና የሆነ ቁጥር ደወለ። ስልኩን ያነሳችው ሴት ደጋግማ ሄሎ ካለች በኋላ ዘጋችው። ገብርኤልም ስልኩን በዝግታ አስቀምጦ ወደ ሰፊው የመኝታ ክፍል አመራ። አልጋው ላይ ለደቂቃዎች ያህል ሲገላበጥ ቆይቶ እንቅልፍ ቢወስደውም በቅዠት ደንብሮ ተነሳ። አንድ ቀጭን ልጅ የክፍሉ በር አጠገብ ቆሞ ከ1 እስከ 4 ቆጥሮ ራሱን ሲያፈነዳ ነበር በእንቅልፍ ልቡ የተመለከተው።
አልጋው ላይ በጀርባው ጋደም ብሎ ከአሊ ማሱዲ ኮምፒውተር ላይ የተገኙትን ፎቶዎች በህሊናው እያመላለሰ በማየት ፍንጭ ለማግኘት ማሰላሰል ቀጠለ። ከአንድ ሰዓት በኋላ የትራስጌ መብራቱን አጥፍቶ ለመተኛት ከራሱ ጋር ሲታገል ቆየ። የቤተ ክርስቲያኑን የደወል ድምፅ ከሰማ በኋላ አይኖቹን በዝግታ ገጥሞ ተኛ። ቫቲካን ሲቲ። ገብርኤል በማለዳ ነበር የተነሳው። ባዶውን ጎዳና ይዞ ወደ ቫቲካን አመራ። ከቫቲካን ፕሬስ ጽሕፈት ቤት አጠገብ ከሚገኘው ካፌ ተቀምጦ ሁለት ሲኒ ካፑቺኖ እየጠጣ የማለዳ ዜናዎችን ከጋዜጦች ላይ ተመለከተ። አንዱም ጋዜጣ ስለ ሊቀ ጳጳሱ የግል ጸሐፊ ዶናቲ የኢየሩሳሌም ጉዞ፣ ስለ ምሽቱ ስብሰባ እንዲሁም ስለ ሽብር ጥቃቱ አልጻፉም ነበር። 2 ሰዓት ሲሆን ቫቲካንን ከጣሊያን ምድር የሚለያትን አነስተኛ ድንበር ኬላ አልፎ ወደ ቅዱስ ጴጥሮስ አደባባይ አመራ። የቤተ ክርስቲያኑ ሰራተኞች ወንበሮችን ሲያስተካክሉ፣ የጸጥታ ኃይሎች ደግሞ የመከላከያ አጥር እየተከሉ ነበር። ዙሪያውን ለ10 ደቂቃ ያህል ሲቃኝ ከቆየ በኋላ ነበር አንድ የጣሊያን ፖሊስ ማንነቱን የጠየቀው። ከቫቲካን ጸጥታ ቢሮ ጋር መሆኑን ሲነግረው ፖሊሱ ዞሮ ተመለሰ። ገብርኤል ፖሊሱን አስቁሞ ለምን መታወቂያ እንዳልጠየቀው በአግራሞት እየተመለከተ መታወቂያውን አሳየው። ፖሊሱ በቸልታ መታወቂያውን ገርምሞ መለሰለትና ሄደ። በቅድስት ሐና መግቢያ በኩል ያለው ጥበቃ የተሻለ ነበር። ተረኞቹ የስዊዝ ዘቦች የሚወጡትንም ሆነ የሚገቡትን መታወቂያ ይመለከታሉ። በመቀጠል ገብርኤል ያመራው ወደ ዋናው የቫቲካን ደውል ቤት መግቢያ ነበር። የበሩ ጠባቂዎች አንዱን ጳጳስ ያለ ፍተሻ ሲያሳልፉት ተመልክቶ ወደዚያው አመራ። ለምን ካህኑን መታወቂያ አልጠየቅከውም? ሲል ዘቡን ጠየቀው። ቀይ ኮከብና መስቀሉ እኮ መታወቂያው ነው ሲል ነበር ዘቡ የመለሰለት። የአደባባዩ መግቢያና ዙሪያው አንጻራዊ ጥበቃ እንደሚደረግለት ተመለከተ። ሆኖም ግን አሊ ማሲዲ ፎቶ ያነሳበት የአደባባዩ ጀርባ ምንም ጥበቃ አይደረግለትም። ምናልባትም የማሲዲ ሰዎች ይህንን ክፍተት አግኝተውት ሊሆን እንደሚችል ገብርኤል በጭንቀት አሰበው። አደባባዩን አቋርጦ በቀጥታ ያመራው ወደ ጳጳሱ ቤተ መንግስት ነበር። ሶስተኛው ፎቅ ላይ ከሚገኘው የዶናቲ ቢሮ እስኪደርስ ድረስ ሶስት ጊዜ ፍተሻ የተደረገለት ሲሆን የቢሮ ጥበቃ ጥሩ መሆኑን በዚያው አረጋገጠ። የመተላለፊያው ጠባቂ ከፈተሸ በኋላ መሳሪያውን ይዞ መግባት እንደማይቻል በመግለጽ ተቀበለው። የዶናቲን ቢሮ ከፍቶ ገባና በሩን ከኋላው ዘጋው። ዶናቲ የክህነት ልብሱን ለባብሶ ነበር የጠበቀው። ከአጭር ሰላምታ በኋላ ገብርኤል ጥያቄዎችን አከታተለበት። ቫቲካን ውስጥ በአጠቃላይ ስንት ሰራተኞች አሏችሁ? ግማሹ ማለቴ 1200 ነን። የቢሮ ሰራተኞች፣ የቤተ ክህነቱ አባላት፣ የጽዳት ሰራተኞች፣ ጥበቃዎች፣ አስጎብኚዎች፣ በፋርማሲና ሱፐር ማርኬት የሚሰሩት በአጠቃላይ ሲል መለሰለት። ሁሉም የዚህ አይነት የቫቲካን መታወቂያ አላቸው? የተለያዩ መታወቂያ አሏቸው። የተወሰኑ ስፍራዎች መግባት የማይችሉም አሉ ሲል መለሰለት። ሁሉም ሰራተኞች አደባባይና ቤተ ክህነት መግባት ይችላሉ? አዎን። ማንነታቸውን የተመለከተ ፍተሻ አድርጋችኋል? ካህናት፣ ቀሳውስትና መነኮሳቱንም ጭምር ማለት ነው ሲል ዶናቲ መልሶ ጠየቀው። ለዛሬ እነርሱን ተዋቸውና ሌሎቹን ለስራቸው ታማኞች ናቸው። ደሞዛቸው አነስተኛ ስለሆነ የነዳጅ፣ የመድኃኒትና የአስቤዛ ድጎማ እናደርግላቸዋለን። ከቫቲካን ውጪ አልፎ አልፎ በመሄድ ዘመዶቻቸውን ይጠይቃሉ። ስለዚህ የጀርባ ፍተሻችን ብዙም ጠንካራ አይደለም ሲል መለሰለት። እሱን ነበር ማወቅ የፈለግኩት አለና ገብርኤል እንደኔ ያሉትስ ለምሳሌ ጊዜያዊ መታወቂያ የሚሰጣቸው ምን ያህል ይሆናሉ ሲል ጠየቀው። ቫቲካን ውስጥ ብቻ በመቶዎች የሚቆጠሩ ጊዜያዊ እንግዶችና ሰራተኞች ይገኛሉ። ምዝገባ አድርጋችኋል? አሁን የቫቲካን ደህንነት ቢሮ የሁሉንም መረጃ ይዟል። ገብርኤል ስልኩን አንስቶ ለዶናቲ እያቀበለው አሁን ደውልና ዝርዝር ፋይላቸውን አስመጣልኝ ብሎት ወደ መስኮቱ አመራ። የዶናቲ ስልክ መልሶ የጮኸው ከ20 ደቂቃ በኋላ ነበር። ስልኩን አናግሮ ሲጨርስ ፋይሉን በሙሉ እያዘጋጁልህ ነው በማለት በመስኮቱ በኩል ቁልቁል አደባባዩን ለሚመለከተው ገብርኤል ነገረው። ገናውን? ገብርኤል በአግራሞት ጠየቀው። በ15 ደቂቃ ውስጥ እጅ ይደርሳል፣ አለቃቸው ስላልነበረ ነው በማለት ዶናቲ ሊያስተባብል ሞከረ። ገብርኤል የእጅ ሰዓቱን አየ። 4:30 ሆኗል። ዝግጅቱን ወደ አዳራሽ አዙሩት ሲል በትዕዛዛዊ ቃና ለዶናቲ ነገረው። ብፁዕ አባታችን ይህንን መስማት አይፈልጉም አለና ዶናቲ በጭንቀት የገብርኤልን ፊት እያየ በዚህ ላይ እንግዶቹ መግባት ስለጀመሩ ወደ አዳራሽ ለማዞር ይከብዳል አለው። ገብርኤል በቀጥታ ያመራው ወደ ቫቲካን ደህንነት ቢሮ ነበር።
ቢሮ ጊዜያዊ መታወቂያ የሰጣቸውን ግለሰቦች ፋይል ለመመርመር እንዲያግዘው የቀድሞውን የጣሊያን ልዩ ኃይል አባል ሉካ አንጄሊ ተመደበለት። የቫቲካን ደህንነት ቢሮ መዝጋቢዎች ስለ አልቃይዳ ምንም እውቀት የሌላቸውና የማይጠራጠሩ እንደሆኑ ገብርኤል የተረዳው ቀድሞ ነበር። የስዊዝ ዘቦቹም ቢሆኑ የመጡት ጀርመንኛ ተናጋሪዎች ከሚኖሩበት የስዊዘርላንድ ተራራማ የካቶሊኮች መኖሪያ መንደር በመሆኑ ስለ አክራሪ እስልምና እውቀቱ የላቸውም። ገብርኤል በመጀመሪያ የመረመረው ከ5 ዓመታት ወዲህ በቫቲካን የተቀጠሩትን ሰራተኞች ፋይል ነበር። ከ30 ደቂቃ በኋላ ስድስት አጠራጣሪ ተቀጣሪዎችን ፋይል ለዳግም ምርመራ ለይቶ አወጣ። በመቀጠል የሮማ ቤተ ክህነት ኃላፊዎችን ፋይል መረመረ። የኃላፊዎቹ ፋይል ብዙም አጠራጣሪ አልነበረም። ቀጥሎ ምን ላምጣልህ? ሲል አንጄሊ ጠየቀው። የጳጳሳዊ ምክር ቤት፣ ግምጃ ቤት፣ አስተዳደርና የኢኮኖሚ ዘርፍ ቢሮ ሰራተኞችን ፋይል ሲል ገብርኤል አዘዘውና ሰዓቱን ተመለከተ። 5 ሰዓት ከ20 ሆኗል። በቀጣይ የቻለውን ያህል ፋይሎች ፈተሸ። 5 ሰዓት ከ45 መሆኑን አየና ተጣደፈ። ከጳጳሱ አጠገብ ለመቆም ለዶናቲ ቃል ገብቶለታል። ጳጳሱ ከመውጣታቸው በፊት ጥቂት ፋይሎችን ለመመልከት ብቻ የሚበቃ ጊዜ እንዳለው ገብቶታል። የቢሮዎቹን ፋይል አቃፊዎች እያገላበጠ ሲመርጥ የሃይማኖቶች የጋራ ትብብር ምክር ቤት የሚለው አቃፊ ላይ ሲደርስ ትኩረቱን ሰብስቦ ፍተሻውን ቀጠለ። ከአቃፊ ውስጥ የአንዱን ግለሰብ ፋይል አውጥቶ ለአንጄሊ እያሳየ "ይህ ሰው ቫቲካን የሚያስገባ መታወቂያ አለው?" ሲል ጠየቀው። አንጄሊ ፎቶውን አየና "ፕሮፌሰር ኢብራሂም አልባና? አዎ፣ እዚህ ከመጣ አንድ ዓመት አልፎታል" ሲል መለሰለት። እዚህ ምን ይሰራል? የክርስትናና የእስልምና ሃይማኖቶችን ለማቀራረብ በተቋቋመው የጋራ ማህበር ውስጥ ካሉት ስድስት ሙስሊሞች አንዱ ነው። የእስልምና ሕግ ፕሮፌሰር ሲሆን በካይሮ አልአዝሃር ዩኒቨርሲቲ ይሰራል። ሰውየው በዓለማችን ከሚገኙ ጥቂት የሐናፊ እስልምና ሕግ ምሁራን አንዱ ነው። ሐናፊ ማለት በሱኒ ሙስሊሞች የሚመራ ነው በማለት ገብርኤል የጣሊያኑን ገለጻ ደመደመለት። ለመሆኑ አልአዝሃር የአክራሪዎች መፈልፈያ መሆኑን ታውቃላችሁ? የአልቃይዳ እና የሙስሊም ወንድማማቾች ዋና ማዕከልም ጭምር እንደሆነስ? በጥድፊያ ነበር የጠየቀው። እኔ የማውቀው ፕሮፌሰር አልባና የተመረጠው ለዘብተኛ አቋም ያለው የእስልምና ሕግ ምሁር በመሆኑ እንደሆነ ነው። ከቅዱስነታቸው ጋር በተደጋጋሚ ይገኛል። ሁለት ጊዜ ለብቻው እንዳገኙትም አስታውሳለሁ በማለት አንጄሊ መለሰለት። ለመሆኑ የፕሮፌሰሩ ቢሮ የት ነው? ከደውል ቤቱ መግቢያ አጠገብ ያለው ህንፃ ላይ። ገብርኤል ሰዓቱን ተመለከተ። 5 ሰዓት ከ55 ሆኗል። በዚህ ሰዓት ሊቀ ጳጳሱ ወደ አደባባዩ መውጣት መጀመራቸው እርግጥ ነው። ዶናቲ ምንም ችግር ካየ እርምጃ እንዲወስድ ያስጠነቀቀውን አሰበ። በጥድፊያ ወደ አንጄሊ ተራመደና ኢማሙን ማነጋገር እፈልጋለሁ ሲል ትዕዛዝ አዘል ጥያቄ አቀረበለት። ያለ በቂ መረጃ ፕሮፌሰሩን የምትወነጅለው ከሆነ የትብብር ምክር ቤቱን ስራ ታደናቅፋለህ፣ ብፁዕነታቸውም ይበሳጩብሃል በማለት አንጄሊ ያስጠነቀቀው። ጳጳሱን ከግድያ ማዳን ኢማሙን የማበሳጨት ያህል ዋጋ አይኖረውም በማለት ገብርኤል ወጣቱን ወደፊት በመገፍተር የቢሮውን መንገድ እንዲያሳየው አዘዘ። በአቋራጭ እንሂድ በማለት አንጄሊ ከፊት ቀድሞ ሮጠ። አንጄሊና ገብርኤል የአሌክሳንደር ስድስተኛን ሐውልት አልፈው ሲራመዱ ከቅዱስ ጴጥሮስ አደባባይ የሕዝቡ ድምፅ ከፍ ብሎ ተሰማቸው። ጳጳሱ ደርሰዋል። የቢሮውን በር አልፎ ሲገቡ እንግዳ መቀበያው ስፍራ ያለችው ወጣት መነኩሲት ደንግጣ አየቻቸው። የኢብራሂም አልባና ቢሮ? አንጄሊ በጩኸት ጠየቃት። 412 በማለት የቢሮውን ቁጥር ተናግራ ሳትጨርስ ገብርኤል ደረጃውን መውጣት ጀምሯል። የቢሮ በር የተቆለፈ ሲሆን ከገብርኤል ኋላ የደረሰው አንጄሊ በጥድፊያ እያንኳኳ ፕሮፌሰር ሲል ተጣራ። መልስ የሰጠው አልነበረም። ገብርኤል የበሩን እጀታ ሲሞክር ከአደባባዩ የምዕመናን ድምፅ በድጋሚ ተሰማው። በደመ ነፍሱ ተደናበረና የእንጨቱን በር በትከሻው ገፍቶ ሰበረው። ውስጥ ገብተው ዙሪያቸውን ሲያዩ ተገረሙ። ቢሮ መሃል ወለል ላይ አንድ ጠረጴዛ ብቻ የተቀመጠ ሲሆን ሌላ አንድም ነገር ክፍሉ ውስጥ አይታይም። ጠረጴዛው ላይ አንድ የታሸገ ፖስታ ተቀምጧል። ገብርኤል ከኪሱ ብዕር አወጣና የፖስታውን ጫፍ በጥንቃቄ ገለጠው። ውስጡ የታጠፈ ወረቀት ብቻ መኖሩን ሲያረጋግጥ አውጥቶ ተመለከተው። በእጅ የተጻፈ አጭር የአረብኛ መልእክት ነበር። በእናንተ የመስቀል ጦረኞች ላይ ግልጽ ጦርነት አውጀናል። በዚህ በቅዱስ ስፍራችሁና እንደ ጣዖት በምታመልኩት ጳጳሳችሁ እንጀምራለን። ይሄ እርምጃ በኢራቅ በአቡ ግራይብና በጓንታናሞ ለሰራችሁት ኃጢአት የምትከፍሉት ቅጣት ነው። መላው የኢራቅና የፍልስጤም ምድር ከአሜሪካና ከአይሁዳውያን ነፃ እስኪወጣ ድረስ ጥቃታችን ይቀጥላል። እኛ የአላህ ወንድማማቾች ነን። እግዚአብሔር የሚባል የለም፣ አላህ ብቻ እንጂ። ምስጋና ለእርሱ ይሁን።
ገብርኤል በሩጫ ክፍሉን ለቆ ሲወጣ አንጀሊ ከኋላው ተከተለው። ቫቲካን ሲቲ። በስመ አብ በወልድ። የሊቀ ጳጳሱ ድምፅ ከቅዱስ ጴጥሮስ አደባባይ መድረክ ተሰማ። 30,000 ምዕመናን በአንድ ላይ አሜን በማለት አስገምጋሚ ምላሽ ሰጡ። ገብርኤልና አንጀሊ እየተነጋገሩ ወደ ቅድስት ማርታ አደባባይ ሮጡ። አንጀሊ ወደ ዋናው የፍተሻ በር ሲሮጥ፣ ገብርኤል ደግሞ ወደ ደውል ቤቱ መግቢያ አመራ። ደውል ቤቱ የስዊዝ ጠባቂ ጋር ሲደርስ መታወቂያውን አሳየውና ሽጉጥን ስጠኝ ሲል በጀርመንኛ ጮኸበት። የስዊዙን ጠባቂ SIG ሳውር 9 ሚሜ ዘመናዊ ሽጉጥ ተቀብሎ ሲዞር አንጀሊ ደረሰ። ኤልባና ሶስት ጀርመናውያን ቀሳውስትን 5 ሰዓት ከ30 ላይ ወደ ቫቲካን አስገብቷል አለው። ቀሳውስት አይደሉም አንጀሊ፣ ራሳቸውን ሻሂዳ ብለው የሚጠሩ የአክራሪ እስልምና ሰማዕታት ናቸው። በአሁኑ ሰዓት ቦምባቸውን ታጥቀው ህዝቡ መሃል ሳይደርሱ አይቀርም። ገብርኤል ተጣደፈ። ለምን የደውል ቤቱን መግቢያ መረጡት? ግራ የተጋባው አንጀሊ ጠየቀው። ቦምባቸውን ሊወስዱ ነዋ በማለት ገብርኤል መለሰለትና የአሸባሪዎቹን የክትትል ፎቶዎች ለማስታወስ ሞከረ። ኤልባና ቀድሞ ቦምቦቹን ቢሮ አስገብቶላቸው መሆን አለበት። ዛሬ ባዶ እጃቸውን የገቡት ሻሂዶች ቦምቡን ከቢሮ ወስደው ፍተሻ በሌለበት መግቢያ መንገድ በኩል ወደ አደባባዩ ገብተዋል በማለት ገብርኤል ግምታዊ መልሱን ነገረው። አሁን በመጣንበት መንገድ ነው ሊገቡ የሚችሉት፣ መንገድ ላይ ተላልፈናል ማለት ነው አለና ኤንጅሊ ቀጣዩን ትዕዛዝ በመጠበቅ ገብርኤል ላይ አፈጠጠበት። ወደ መድረኩ። ገብርኤል የፍተሻውን አጭር የእንጨት አጥር ዘሎ ሲሮጥ አንጀሊ ተከተለው። ህዝቡን እየገፋ ወደ መድረኩ ተጠጋ። ከሊቀ ጳጳሱ ጀርባ ወደ ቆመው ዶናቲ ተጠጋና ከኤልባና ቢሮ ያገኘውን ደብዳቤ አሳየው። ዶናቲ ግራ ተጋብቶ ገብርኤልን በጥያቄ አይን አየው። አሸባሪዎቹ ገብተዋል አለውና ወደ ጆሮ ተጠግቶ ከኤልባና ቢሮ ነው ያገኘነው። አሸባሪዎቹ ቅዱስ ስፍራውን ለመምታትና ቅዱስነታቸውን ለመግደል ተዘጋጅተዋል። አሁኑኑ ጳጳሱን ይዘህ ግባ በቁጣ ጮኸበት። ዶናቲ በድንጋጤ ዙሪያውን ተመለከተ። በፊተኛው የምዕመናን መቀመጫ ላይ ነጭ የለበሱ ሕፃናት በተርታ የተቀመጡ ሲሆን በተለያዩ ስፍራዎች ከመላው ዓለም የመጡ አዛውንቶች፣ ህመምተኞች፣ ወጣትና ሽማግሌ አማኞች ቆመዋል። ጳጳሱ በዝግታ እየተራመዱ ከፊተኛው መስመር ለተቀመጡት ምዕመናን ሰላምታ እየሰጡ ነው። ህዝቡንስ እንዴት ልናድነው ነው? ዶናቲ በጭንቀት ጠየቀው። ሁሉንም ማዳን አንችልም። በፍጥነት ጳጳሱን ይዘህ ግባ። ህዝቡ ችግር መኖሩን ከሰማ ግርግር ይፈጥራል። ቀጥሎ የቻልነውን ያህል እናተርፋለን በማለት ገብርኤል አፈጠጠበት። ዶናቲ አጠገቡ ወዳለው የስዊዝ ዘብ ኃላፊው ኮንስታብል ብሩነር ተራመደና በጆሮ የሆነ ነገር ነገረው። እንደ ሁሉም የጳጳሱ የግል ጠባቂዎች ጥቁር ሱፍ የለበሰው ብሩነር የጆሮ ማዳመጫ ሰክቷል። ኮሎኔሉ ዞር ከማለቱ በፊቱ ነበር ከፍተኛው የፍንዳታ ድምፅ መድረኩን ያናጋው። ገብርኤል በኃይለኛው የቦምብ ግፊት እንደ ወረቀት ተንሳፎ የመድረኩ ደረጃ ላይ በጀርባው ወደቀ። ወዲያውኑ ራሱን ሳተ። ገብርኤል ለጥቂት ሰከንዶች ያህል ብቻ ራሱን ስቶ እንደቆየ ተሰምቶታል። ከወደቀበት ተጣድፎ ተነሳና ዙሪያውን መቃኘት ጀመረ። መድረኩ ላይ ከጳጳሱ በቀኝ በኩል የነበሩት ካህናት ወዳድቀዋል። በግራ በኩል ደግሞ ዶናቲና ብሩነር ወድቀዋል። የብሩነር ጭንቅላት ደምቷል። ገብርኤል ዙሪያውን እየቃኘ ጳጳሱ የት አሉ ሲል በአግራሞትና በድንጋጤ ራሱን ጠየቀ። ኢብራሂም ኤልባና ሶስት ቀሳውስትን ያስገባው። ስለዚህ ሁለት ፍንዳታ ይቀራል። ከስዊዝ ጠባቂው የተቀበለውን SIG ሳውር መዘዘና ወደ መድረኩ ተወረወረ። በአይኑ ጳጳሱን ሲያማትር ሁለተኛው ቦምብ ፈነዳና በድጋሚ አፈናጥሮ ጣለው። አካባቢው በሁለተኛው ፍንዳታ ድምፅ ተናጋ። በዚህ ጊዜ ገብርኤል የወደቀው ዶናቲ ላይ ነበር። ከወደቀበት እንደምንም ተነስቶ ጳጳሱ ወደ ነበሩበት መድረክ መራመድ ቀጠለ። ሆኖም ግን መድረኩ ላይ ከመድረሱ በፊት የሶስተኛ ፍንዳታ ድምፅ ጆሮውን ደፈነው። የቦምቡ ፍንዳታ ድምፅ ቀስ በቀስ ቀነሰ። ገብርኤል ከወደቀበት ተነስቶ ዙሪያውን ሲመለከት ሶስቱ ሻሂዶች በተለያየ ስፍራ በመሆን ፍንዳታውን መፈጸማቸውን አየ። የመጀመሪያው ሻሂድ ከደውል ቤቱ መግቢያ አቅራቢያ፣ ሁለተኛው አደባባዩ መካከል፣ ሶስተኛው ደግሞ የመዳቡ በር አጠገብ ነበር ያፈነዱት። የፍንዳታው ስፍራ ጥቁር ምልክት የተወ ሲሆን አስፋልቱ ተሰንጥቆ ይታያል። በዙሪያቸው የተበጣጠሱ የሰው አካላትና ቀይ የደም ጎርፍ ይታያል። ከዋናዎቹ የፍንዳታ ቦታዎች አጠገብ የወዳደቁ በርካታ አስከሬኖች ይታያሉ። ማለዳ ወደ ቫቲካን ሲገባ የተመለከታቸው የእንግዳ ወንበሮች ተበታትነዋል። ምን ያህል ሰው ሞቶ ይሆን? በገብርኤል እይታ በመቶ የሚቆጠሩ ነበሩ። ሐሳቡን በፍጥነት ሰብስቦ ሊቀ ጳጳሱን ፍለጋ ላይ አተኮረ። በቅዱስ ስፍራችሁና እንደ ጣዖት በምታመልኩት ጳጳሳችሁ ላይ።
በደብዳቤው ላይ የሰፈረውን መልእክት ለማስታወስ ሞከረ። ጥቃቱ እንዳልተጠናቀቀ ገብርኤል አውቋል። በጥቁሩ ጭስ ውስጥ ዙሪያውን ሲመለከት ነበር ቀጣዩን ዙር ጥቃት የተመለከተው። ከዋናው አደባባይ ጀርባ አንድ ጥቁር ሚኒባስ ቆሟል። የመኪናው የኋላ በር ተከፍቶ ሶስት ወንዶች ሲወርዱ አያቸው። እያንዳንዳቸው ከሰው ትከሻ ላይ የሚተኮሱ አርፒጂ ሚሳኤሎች ይዘዋል። ጉልበቱን ከየት እንዳመጣው ባያውቅም ገብርኤል የጳጳሱ መንበር ወደ ወደቀበት የመድረኩ ጥግ ተፈናጠረ። ከመንበሩ ጀርባ በደም የተጨማለቀው የጳጳሱን ነጭ የክህነት ልብስ አየ። የወርቅ ቀለበት ያጠለቀ እጃቸው ጠርዙ ላይ ተደግፎ ነበር። ዶናቲ ግራ ተጋብቶ ቆሟል። "ሎጂ፣ ሚሳኤል ይዘዋል! ሁሉንም ካህናት ከመድረኩ አውርድ!" በማለት ጮኸበት። መሬት ላይ የተዘረሩት ሊቀ ጳጳስ ዓይናቸው የተከደነ ሲሆን ፊታቸው እየደማ ነበር። ገብርኤል እንደ ሕፃን ልጅ ሰብስቦ ሊያነሳቸው ሲሞክር የሚሳኤል ተኩስ ድምፅ ሰማ። በቅጽበት ዞሮ ሲመለከት የሚካኤል አንጄሎ ጉልላት ላይ ያረፈው ሚሳኤል በአካባቢው የመስታወት ስብርባሪና ፍርስራሽ ሲያዘንብ አየና ጳጳሱ ላይ ተኛባቸው። ጳጳሱን ከመሬት አንስቶ ወደ መዳቡ በር ይዟቸው መሮጥ ሲጀምር ሁለተኛው ሚሳኤል ተተኮሰ። የመድረኩን ማማ የመታው ሚሳኤል ገብርኤልን አንገዳግዶ ጣለው። አንገቱን ቀና አድርጎ ሲመለከት ሶስተኛው ሚሳኤል ዝቅ ብሎ ወደ መድረኩ ሲምዘገዘግ ለቅጽበታዊ ሰከንድ ያህል ታየው። ብቸኛው አማራጭ የወደቁትን ሊቀ ጳጳስ በራሱ ሰውነት መጋረድ ነበር። ጠቅልሎ ከስሩ አስተኛቸው። ጀርባው ላይ የመድረኩ ፍርስራሽ ወዳደቀበት። "ገብርኤል ነህ?" ሊቀ ጳጳሱ ዓይናቸውን ሳይገልጡ ነበር የጠየቁት። "አዎ አባቴ፣ ጥቃቱ አበቃ?" ሶስት ቦምብና ሶስት ሚሳኤል የቅዱስ ሥላሴዎች ተምሳሌት ሲሆን አክራሪዎቹ ክርስትናን ለመሳደብ የመረጡት ነበር። "አዎ ቅዱስነቱ፣ ያበቃ ይመስለኛል" አላቸው። "ሉጂ ተርፏል?" ሲሉ ጠየቁት። ቀና ብሎ ሲመለከት ዶናቲ አንድ የወደቁ ጳጳስ ለማንሳት ሲታገል አየው። "አዎን አባቴ ተርፏል" በማለት መለሰላቸው። ዓይናቸው እንደተከደነ "ፈጣሪ ይመስገን" አሉ። ከአፍታ በኋላ ገብርኤል ትከሻውን አንድ እጅ ሲነካካው ቀና አለ። ተመሳሳይ ሙሉ ልብስ ከለበሱ የሊቀ ጳጳሱ ግል ጠባቂዎች አንዱ ሽጉጡን ወደ ታች እንደያዘ ቁልቁል እያየው፣ "ብፁዕነታቸውን ልቀቅልኝ፣ ከዚህ በኋላ እኛ እናስገባቸዋለን" በማለት ጠባቂው ገብርኤልን ጎተተው። ገብርኤል ሰውየውን ከታች ወደ ላይ ተመለከተውና ራሱን ነቀነቀ። "ራሴ አስገባቸዋለሁ" ሲል መለሰለት። ሊቀ ጳጳሱን ተሸክሞ ወደ ቤተ መንግስቱ ሲያመራ የስዊዝ ዘቦች ዙሪያውን በመክበብ አጀቡት። ከቅድስት ማርያም ቤተ ክርስቲያን አጠገብ የሚገኘው ባለ አራት ፎቅ አሮጌ የመኖሪያ ህንፃ ብዙም እይታ አይስብም። የህንፃው ግድግዳ ላይ የተጠላለፉ የመብራትና የስልክ ገመዶች ለእይታ ይጨንቃሉ። ምድር ቤት የሚገኘውን የሞተር ብስክሌት መለዋወጫ መደብር ያለፈው ኢብራሂም ኤልባና ቁልፉን ከኪሱ አውጥቶ ወደ ህንፃው መግቢያ አመራ። ከአደባባዩ ፍንዳታ 5 ደቂቃዎች በኋላ ነበር ቫቲካንን ለቆ የወጣው። በግርግሩ መሃል ትልቁን የእንጨት መስቀል አንገቱ ላይ አጥልቆ የካቶሊክ ካህን በመምሰል ነበር ወደ አሮጌው ህንፃ የመጣው። መንገዱ ላይ የተደናገጠች አሮጊት እንዲባርካት ስትጠይቀው በቫቲካን ቆይታው በሸመደደው መሰረት ባረካት። ለሰራው ርኩሰት አላህን ይቅርታ ጠይቆ ልክ ወደ መኖሪያው ህንፃ ሲገባ መስቀሉን አውልቆ ጣለው። ወደ ህንፃው የመጣው የጥቃቱ አቀናባሪ ከሆነው ሳውዲ አረቢያ ጋር ለመገናኘት ነው። ሳውዲው ካሊል እስከ ጥቃቱ ድረስ የኤልባና የቅርብ ኃላፊ ነበር። ፕሮፌሰሩ ወደ ትውልድ ሀገሩ ግብፅ ለመመለስ ያቀረበውን ጥያቄ በተመለከተ ካሊል የሰጠው ምላሽ፣ የሀገር መንግስት ለከሃዲው የአሜሪካ መንግስት አሳልፎ ይሰጣል። በምድር ላይ ነፃ በመሆን የምትኖረው ሳውዲ አረቢያ ብቻ ነው የሚል ነበር። የነቢዩ መሐመድ የትውልድ ሀገርና የዋሃቢ እስልምና ፈጣሪ ወደ ሆነችው ሳውዲ አረቢያ የሚያስገባውን አዲስ መታወቂያ ሊቀበል ነው ኤልባና። መታወቂያውን ብቻ ሳይሆን ካሊል ቃል በገባለት መሰረት በታላቁ የሳውዲ አረቢያ መዲና ዩኒቨርሲቲ የማስተማር ዕድልና ከሀገሪቷ የውስጥ ጉዳዮች ሚኒስትር ልዑል ነቢል የተላከለትን ግማሽ ሚሊዮን ዶላርም ይቀበላል። ሙስሊሙ ምሁር በዕለቱ ለተፈጠረው ታላቅ የጂሃዲስቶች ድል ፊት መሪ መሆን ችሏል። በደስታ ተሞልቶ ሶስተኛ ፎቅ ወደሚገኘው 3A በር አመራ። ከደቂቃዎች በኋላ ወደ ሳውዲ አረቢያ በማምራት አዲስ ሕይወት የሚጀምርበትን መታወቂያ ይቀበላል። በመዲና ዩኒቨርሲቲ ቀጣዮቹን ጦረኞች የማብቃት ስራውን ይቀጥላል። ቁልፉን የበሩ ቀዳዳ ውስጥ አስገብቶ ሲያዞረው የኤሌክትሪክ ንዝረት ተሰማው። በፍጥነት እጁን ወደ ኋላ ሲመነጭቅ በሩ ሙሉ በሙሉ ፈነዳ። ከዚያች ቅጽበት በኋላ ምንም አልተሰማውም። በተመሳሳይ ሰዓት ዋሽንግተን ከተማ ፎጊ ቦቶም በተባለ ስፍራ አንዲት ሴት ከእንቅልፏ በቅዠት ደንግጣ ተነሳች።
ዘወትር ማለዳ አንገቷ የታረደ በረራ አስተናጋጅ፣ ስልክ የሚደውል ተሳፋሪና ከፍተኛ ፍንዳታ አከታትሎ የሚያሳያት አስፈሪ ህልም ይቀሰቅሳታል። አልጋዋ ላይ ወደ ጎን ዞረችና የትራስጌ መብራቷ ስር ያለውን ሰዓት ተመለከተች። ከማለዳው 12 ሰዓት ከ30 ሆኗል። የርቀት መቆጣጠሪያዋን አንስታ ቲቪውን ከፈተች። የቫቲካን አደባባይ በእሳት ተያይዞ የሚያሳይ ምስል ስትመለከት "በፈጣሪ ስም አይሆንም፣ በድጋሜ!" ስትል በድንጋጤ ጮኸች። ሮም። ከቫቲካኑ የአሸባሪዎች ጥቃት በኋላ አንድ ሳምንት ሙሉ ገብርኤል ያረፈው በተዘጋጀለት የሞሳድ ሚስጥራዊ ማረፊያ ነበር። የቤተ ክርስቲያኑ ጉልላት ሲፈራርስ ያየው ምስል ከህሊናው ሊጠፋለት አልቻለም። አሸባሪዎቹ ያወደሙት ስዕል ቢሆን ኖሮ ሊያድሰው እንደሚችል ነበር አዳሹ ገብርኤል አሎን በጸጸት ያሰበው። ጥቁሩ ረቡዕ በማለት የሮም ጋዜጦች የሰየሙት የጥቃት ዕለት የ600 ዜጎችን ሕይወት የቀጠፈ ሲሆን በሳምንቱ መጨረሻ የሟቾች ቁጥር 700 ደርሷል። ኮሎኔል ካርል ብሩነር እና ሉካ አንጄሊ ከሟቾቹ ውስጥ ይገኙበታል። የሮም ቤተ ክህነት አራት ጳጳሳት፣ ስምንት ሊቀ ካህናትና በርካታ ምዕመናን ሞተውበታል። አደጋውን የጣሊያኑ ላ ሪፐብሊካ ጋዜጣ በፊት ገጹ ያወጣው የፈራረሰ ጉልላት ፎቶ አናት ላይ ውግዝ በሚል ርዕስ ነበር የዘገበው። በአደጋው ስፍራ የራሱ ድንቅ ሰላይ የነበረው ሞሳድ ከሁሉም ሀገራት የተሻለ የመረጃ ባለቤት መሆን ችሏል። ገብርኤል ከሊቀ ጳጳሱ ጋር ባደረጋቸው ተደጋጋሚ ስብሰባዎች ከጣሊያን ልዩ ኃይልና የደህንነት ቢሮ ኃላፊዎች ያገኛቸውን ጠቃሚ መረጃዎች ቴል አቪቭ ለሚገኘው የሞሳድ ቢሮ ሙሉ በሙሉ ሲያስተላልፍ ቆይቷል። ይህንን የተረዳው አለቃው ሻምሮን ለተወሰኑ ቀናት ሮም እንዲቆይ ወሰነ። የጥቃቱ ተሳታፊዎች ማንነት በ48 ሰዓት ውስጥ ተለየ። የሚሳኤሉን ጥቃት ያካሄዱት አራት ግለሰቦች በሰዓቱ ከፖሊስ ጋር ባደረጉት የተኩስ ልውውጥ ተገድለዋል። የመኪናው ሹፌር ቱኒዚያዊ ሲሆን ሶስቱ ባለ ሚሳኤሎች ደግሞ የዮርዳኖስ ዜጎች ናቸው። ጀርመናዊ ቀሳውስት መስለው ከገቡት ሶስት ጂሃዲስቶች መካከል አንዱ ብቻ ጀርመናዊ ሲሆን እርሱም የሃምቡርግ ዩኒቨርሲቲ ተማሪ የሆነው ማንፍሬድ ዚግለር ነው። ሌሎቹ አጥፍቶ ጠፊዎች ሆላንዳዊና ቤልጅየማዊ ሲሆኑ በቅርቡ እስልምናን የተቀበሉ መሆናቸው ተረጋግጧል። ቀጥተኛ መረጃ ባይገኝም ወጣቶቹ የፕሮፌሰር አሊ ማሱዲ ምልምል መሆናቸው ይገመታል። የጥበቃ ካሜራ ያስቀረውን ምስልና የዓይን እማኞችን ምስክርነት በማጣመር ፖሊስ ያደረገው ምርመራ የአጥፍቶ ጠፊዎችን እንቅስቃሴ አሳውቋል። ሶስቱ አሸባሪዎች ወደ ኤልባና ቢሮ በመሄድ ሶስት ቦርሳዎችን ይዘው በመውጣት ነበር በተለምዶ የሞት በር ተብሎ በሚጠራው የቫቲካን መግቢያ በኩል ወደ አደባባዩ ያመሩት። በሰዓቱ በሩ እንደ ሌሎቹ አራት የቫቲካን መግቢያዎች ሁሉ ዝግ መሆን ነበረበት። በሩን ማን እንደከፈተው እስከ ሳምንቱ መጨረሻ ድረስ አልታወቀም። የኢብራሂም ኤልባና አስክሬን ከ3 ቀናት በኋላ ነበር የተለየው። የአላህ ወንድማማቾች የተባለው ቡድን ማንነት፣ የአልቃይዳ ክንፍ መሆን አለመሆን፣ እንዲሁም የጥቃቱ አቀናባሪና የገንዘብ ምንጭ ገና አልተጣራም። የቫቲካኑ ጥቃት በመላው ዓለም ለሚታየው የጂሃዲስቶች እንቅስቃሴ ልዩ ጉልበት የሰጠ መሆኑ በግልጽ የታየው በቴህራን፣ ካይሮ፣ ቤይሩት እና ፍልስጤም ወጣቶች በአደባባይ ድጋፍና ደስታቸውን ሲገልጹ ነበር። የዋሽንግተን፣ ለንደን እና ቴል አቪቭ ስለላ ቢሮዎችም የአሸባሪ ምልመላ በሆኑ ተጠርጣሪ ስፍራዎች ላይ ምርመራ ጀምረዋል። ከጥቃቱ አንድ ሳምንት በኋላ በዕለተ ረቡዕ ሻምሮን ስልክ በመደወል ገብርኤል ወደ አገሩ እንዲመለስ አዘዘው። ገብርኤል ማረፊያ ቤቱ ሆኖ የጉዞ ሻንጣውን ሲያዘጋጅ ነበር ስልኩ ቀይ ምልክት ያሳየው። ስልኩን አንስቶ ሲያዳምጥ የዶናቲን ድምፅ ሰማ። ቅዱስነታቸው ሊያናግሩ ይፈልጋሉ። መቼ? ዛሬ ከሰዓት ወደ አየር ማረፊያ ከመሄድ በፊት። ለምንድን ነው የፈለጉኝ? ጉዳዩን ከራሳቸው ብቻ ከሚሰሙ ጥቂት ሰዎች አንዱ አንተ እኮ ነህ ገብርኤል አሎን በማለት በትህትና መለሰለት። መቼና በስንት ሰዓት? የገብርኤል ድምፅ ጠጣር ነበር። ቦታና ጊዜውን ከሰማ በኋላ ስልኩን ዘግቶ ሻንጣውን ማስተካከል ቀጠለ። ገብርኤል ወደ ጳጳሱ ቤተ መንግስት የሚያስገባው በር ላይ ሲደርስ ፍተሻ ተደረገለትና አለፈ። በሚሳኤል የፈረሰው የቤተ ክርስቲያን ጉልላት በትልቅ የወፍ ስዕልና ሰላም የሚል ጽሑፍ ተሸፍኗል። በርካታ የስዊስ ዘቦችን አልፎ በመጨረሻም ከጳጳሱ ጋር በአጸድ ስፍራ ተገናኘ። አባታዊ ሰላምታ አቅርበውለት በዝግታ ሲራመዱ ተከተላቸው። ከእንግዲህ በኋላ በዘብ ተከብቤ ህሙማንን ሳልጠይቅ ተነጥዬ ልኖር ነው ማለት ነው ገብርኤል? በማለት ጠየቁት። ገብርኤል በዝምታ መለሰላቸው። ነገሮች ወደ ነበሩበት የሚመለሱ ይመስልሃል? አይመስለኝም አባቴ ሲል መለሰላቸው። ሊገሉኝ ነበር ሀሳባቸው? አዎ አባቴ።
በድጋሚ የሚሞክሩ ይመስላል? ኢላማቸውን እስኪያገኙ ድረስ መሞከራቸው አይቀርም። ሆኖም ግን 700 ምዕመናን የመግደላቸው ጊዜያዊ ድል የተወሰነ ፋታ የሚሰጥ ይመስለኛል። ሊቀ ጳጳሱ ወደ ፈራረሰው ጉልላት ቀና ብለው አዩና የግቢ እስረኛ አድርገውኛል። 100 ዓመታት የፈጀ ግንባታን በሰከንድ አፍርሷል። በሐዘን ድምፅ ነበር የተናገሩት። ተመልሶ ይጠገናል አባቴ? አይመስለኝም አሉ በጥርጣሬ። መሐንዲሶቹ ፈርሶ መሰራት አለበት ይላሉ። ስለ መልሶ ግንባታ ከአንተ የተሻለ አላውቅም አሉት። ገብርኤል ሰዓቱን አየት አደረገ። ሊቀ ጳጳሱ ያስጠሩት ስለ ጉልላቱ ግንባታ ሊያናግሩት እንዳልሆነ እርግጠኛ ነው። ከሞት የተረፍኩት በአንተ ጥበቃ ነው ገብርኤል። በሕዝብ ፊት ባመሰግን ደስ ይለኝ ነበር። የጠራው ላመሰግን ነው። ኢብራሂም ኤልባናን ቀድሜ ብደርስበት ኖሮ የ700 ሰው ሕይወት ማትረፍ እችል ነበር። የቻልከውን አድርገሃል። በቂ ግን አይመስለኝም ቅዱስ አባቴ። ወደ ቴል አቪቭ ስትመለስ የሥራ እድገት እንደሚጠብቅ ዶናቲ ነግሮኛል። ለመሆኑ ስራውን የምትቀበለው በሻምሮን ጫና ነው ወይስ ፈልገው? ሲሉ በልምምጥ ጠየቁት። አለቆቼ ናቸው የእኔን አገልግሎት የሚያውቁት አባቴ ሲል በጨዋነት መለሰላቸው። አንድ ምክር ልለግስህ ገብርኤል። ገብርኤል በእሽታ አጎነበሰ። ኃይልህን በጥበብ ተጠቀምበት። ጠላቶችህን ለመበቀልና ለመቅጣት ሳይሆን ለፍትህ ቅድሚያ ስጥ አሉት። ስለ ውስጣዊ ስሜቱ ሊያሳውቃቸው አልፈለገም። በለስላሳ ቃላት እሞክራለሁ አባቴ ሲል መለሰላቸውና ሰዓቱን በድጋሚ ተመለከተ። የበረራ ሰዓት ደርሷል ሲሉ ጠየቁት። አዎ አባቴ። እንግዲያውስ እስከ በሩ ላስወጣ አሉና በዝግታ ወደ በሩ ሸኙት። ዛሬ ጠዋት ፍራንሲስኮ ቲፖሊ ከቬኒስ ደውሎልኝ ነበር። እሱ ብቻ ሳይሆን ሲያራም ናፍቃለች በማለት ሊቀ ጳጳሱ ለስንብት እጃቸውን ዘረጉለት። ገብርኤል ምን መመለስ እንዳለበት ስላላወቀ ዝም አላቸው። ወደ እስራኤል ከመመለስ በፊት ቬኒስ ጎራ ብለህ እንድታያት ጠይቃለች በማለት ጳጳሱ ወዳጃዊ ፈገግታቸውን መገቡት። ገብርኤል የቤተ መንግስቱን መግቢያ ደረጃ ቁልቁል መውረድ ሲጀምር ሊቀ ጳጳሱ ክንዱን ይዘው አስቆሙት። ስለ ሰው ልባዊ መሻት ያለኝ እውቀት በጣም ውሱን ነው ገብርኤል። ሆኖም ግን የሽማግሌ ምክሬን የምትቀበል ከሆነ አንድ ተጨማሪ አባታዊ ምክሬን ልስጥህ አሉት። ቬኒስ። ገብርኤል አሎን በዝግታ ወደ ቅዱስ የሮም ቤተ ክርስቲያን መግቢያ ተጠጋ። በአንድ ወቅት የቤተ ክርስቲያኑ ቁልፍ በእጁ እንደነበር አስታወሰ። ዛሬ ግን ወደ ውስጥ የገባው እንደ አንድ ተራ ጎብኚ ነበር። ከደብዛዛው የቤተ ክርስቲያኑ የውስጥ መብራት ጋር አይኑን እያለማመደ ለመጨረሻ ጊዜ እዚህ ቦታ የነበረበትን ቅጽበት አስታወሰ። ሻምሮን እዚህ ድረስ በመምጣት ተልዕኮ ስለተጋለጠ ወደ ሀገሩ እንዲመለስ የነገረው ምሽት ነበር ለመጨረሻ ጊዜ የቬኒስ ቤተ ክርስቲያንን የረገጠው። የቤተ ክርስቲያኑን መሰዊያ ተጠግቶ እየተመለከተ በዚያውም የአርቲስቱን ጂዮቫኒ ቤሊኒ ድንቅ ስራ አደነቀ። ቤሊኒ የጀመረውን መሰዊያ የገብርኤል ጓደኛ ፍራንሲስኮ ቲዮፖሎ ቢያጠናቀቀውም እድሳቱ ፍጹም አያስታውቅም። ገብርኤልና ቲዮፖሎን የስዕል እድሳት ያስተማራቸው የቬኒሱ ታዋቂ አዳሽ ኡምቤርቶ ኮንቲ ነበር። ከቤተ ክርስቲያኑ ወጥቶ በመካከለኛው ዘመን የተገነባውን የቬኒስ የብረት ድልድይ አቋርጦ ወደ አይሁዳውያን ጥንታዊ መንደር ዘለቀ። ከዓመታት በፊት 5000 አይሁዳውያን ይኖሩበት የነበረው መንደር በአሁኑ ወቅት ቬኒስ ከሚገኙት 400 አይሁዳውያን መካከል 20 ብቻ ይኖሩበታል። የመንደሩን አነስተኛ አደባባይ ተሻግሮ 2899 የቤት ቁጥር የተለጠፈበትን በር ደውል ተጫነ። የበሩ አናት ላይ ያለውን ካሜራ ላለማየት ፊቱን አዙሮ ቆመ። ከተወሰኑ ሰከንዶች በኋላ የሚያውቀው የሴት ድምፅ በበሩ መነጋገሪያ ሬዲዮ በኩል ወደ ካሜራው ፊትህን አዙር፣ ላይ እፈልጋለሁ የሚል ድምፅ አሰማው። ሴቷ የነገረችው ስፍራ ተቀምጦ መጠበቅ ቀጠለ። በ1943 ለተገደሉት የቬኒስ አይሁዳውያን መታሰቢያ ከተሰራው ሐውልት ባሻገር የሚገኝ ወንበር ላይ ተቀምጧል። ከነገረችው ሰዓት 20 ደቂቃ ዘግይታ ከመንገድ ማዶ ደርሳለች። መንገዱን መሻገር የፈራች ይመስል ከርቀት ቆማ ስታየው እርሱም መነጽሩን ወደ አናቱ ከፍ አድርጎ ተመለከታት። ቀለሙ የፈዘዘ ጂንስ ሱሪ በስስ ነጭ ሸሚዝ ለብሳለች። ባለተረከዙ ቦት ጫማዋ ቁመናዋን የበለጠ አሳምሮታል። ፀጉሯን በቡኒ ጌጥ ወደ ኋላ ያሰረችው ሲሆን አንገቷ ላይ የጣለችው የሐር አንገት ልብስ ከረጅም ፀጉሯ ጋር ወደ ኋላ ተበትኗል። ወደ ተቀመጠበት ወንበር በዝግታ ስትራመድ የቆዳዋን መጸየም ተመለከተ። አይኖቿ እንደየስሜቷ የሚቀያየር ቀለም እንዳላቸው አስታወሰ። ለመጨረሻ ጊዜ ሲያያት በንዴት አይኗ ጥቁር አስፈሪ ቀለም ነበረው። አጠገቡ ደርሳ ክንዶቿን ጡቶቿ ስር አጣምራ ቁልቁል እያየችው ቬኒስ ምን እንዳመጣው በቁጣ ጠየቀችው። ታዲያ ሲያራ በጣም አምሮብሻል ወደ ላይ እየተመለከታት ነበር ሰላምታ ያቀረበላት። ፊቷ ላይ የተበተነውን ፀጉሯን በግራ እጇ ወደ ኋላ ስትመልስ ጣቷ ላይ አዲስ ቀለበት ተመለከተ። እርሱ የሰጣትን የአልማዝ የቃል ኪዳን ቀለበት አላደረገችም ነበር። አዲሱ ቀለበትና የወርቅ ሰዓቷ የማን ስጦታ ይሆኑ ሲል ለአፍታ ያህል አሰበ። ከኢየሩሳሌም ከተመለስኩ ጀምሮ ድምፅህን አልሰማሁም። ከብዙ ወራት በኋላ ያለምንም ግብዣ ዝም ብለህ ስትመጣ እጄን ዘርግቼ እንድቀበል ጠብቀህ ነበር። ያለምንም ግብዣ እንድመጣ ስለላክሽብኝ እኮ ነው የመጣሁት። በአግራሞት ወደ ላይ እያያት ፈገግ ለማለት ሞከረ። እኔ ምንድነው የምታወራው? ገብርኤል በትኩረት ሲያያት የምትናገረው የምሯን እንደሆነ ተረዳ። ይቅርታ፣ በተሳሳተ መልእክት ወደዚህ ያመጡኝ ሰዎች ናቸው አላት። ሲደናበር ቁልቁል እያየችው በመጠኑ ደስ አላትና ማነው ያሳሳተ ስትል ጠየቀችው። ዶናቲ ቲፓሎ እና ቅዱስነታቸውን ተራ በተራ አሰበና ማንነታቸውን እርሺው፣ ለማንኛውም በድጋሜ ስላየሁሽ ደስ ብሎኛል ሲል መለሰላት። ከወንበሩ ተነስቶ በዝግታ ወደ መጣበት ዞሮ መራመድ ሲጀምር ክንዱን ይዛ አስቆመችው። ከመጣ አይቀር ለምን ትንሽ አትቆይም? በትህትና ጠየቀችው። ትሁት ለመሆን እየሞከርሽ ነው? ትህትና ወልደው ለተፋቱ ጥንዶች ብቻ ነው። ገብርኤል ተመልሶ ሲቀመጥ ሲያራ እንደቆመች ቁልቁል ትመለከተው ጀመር። ጎንበስ ብላ ፊቱን በጥሞና አጤነችውና መልክ ባለፈው ሊቀ ጳጳሱን ያዳነውን ሰው ይመስላል ልበል ስትል ጠየቀችውና ቀና አለች። ያዳናቸው ጣሊያናዊ ነው፣ ጋዜጣ አታነቢ ማለት ነው ሲል አስተባበለ። እርሱን ተወው አለችውና ወደ ኋላ አየት አድርጋ ወደ እርሱ ተመለሰች። ምስልህን በጨረፍታ እንዳየሁት በሕልሜ መስሎኝ ነበር። ሮም ቢሮ ደውዬ ሰሞኑን ስጠይቀው ቫቲካን መምጣትህን ነገረኝ አለችው። ከአደባባዩ ባሻገር የሰው እንቅስቃሴ ስታይ ዞራ ተመለከተችው። ባለ ረጅም ጺም ጎልማሳ በፍጥነት ወደ እነርሱ ሲራመድ አዩ። ጎልማሳው የቬኒስ ከተማ አይሁዳውያን ካህን ሲሆን የሲያራ አባት ነው። ቀኝ እግሯን አስተካክላ አቋቋሟን ስታስተካክል ተመለከታት። ለመሆኑ እዚህ ለምን መጣ ገብርኤል አሉን? በቁጣ ድጋሚ ጠየቀችው። ልታገኘኝ እንደምትፈልጊ ተነግሮኝ። ስለተነገረ ብቻ መጣ? አዎ። በስሱ ፈገግ ስትል የታችኛው ከንፈሯን በአድናቆት ወደ ላይ አንጋጦ ተመለከተ። አሁንም ትወደኛለህ ማለት ነው? ሁሌም እወድሻለሁ። እኔን ለማግባት ያህል ግን አልሆነልህም። ለምን ይህንን ነገር በኋላ እናወራበት ሲል ጠየቃት። የሚቻል አይመስለኝም። መጀመሪያ ቢሮ መድረስ አለብኝ። ሌላኛው ስራዬም ማለቴ ነው አለችውና በስሱ ፈገግ አለች። ለአባትሽ ከአንዞሊ ሰላምታዬን አድርሽልኝ። አይመስለኝም፣ አሁንም እንደጠላ ነው በማለት ከኪሷ ቁልፍ አውጥታ ወረወረችለት። ቁልፉን ኪሱ እያስገባ ከተለያዩ ከበርካታ ጊዜያት በኋላም የራሷን ሕይወት መኖሩ አስገረመው። ምናልባት ጥያቄ ከሆነብህ አሁንም ብቻዬን ነው የምኖረው። ወደ ቤቴ ሂድና እረፍት አድርግ፣ ፊትህ በድካም ዝሏል አለችው። ዛሬ ደግ ሆነሻል ሳቅ አለና ለመሆኑ የቤትሽ አድራሻ የት ነው ሲል ጠየቃት። አንድ ሰላይ ሲዋሽ አያስታውቅም ነበር። አድራሻዬን የሞሳድ ሰዎች ናቸው የሰጡ። ስልክ ቁጥሬን ከሰጡ የቤቴንም አድራሻ ሰጥተዋል በማለት ጉንጩ ላይ በስሱ ስማው ዞራ ወደ አባቷ ሄደች። የሲያራ መኖሪያ የሚገኝበት ሳንታ ክሮቼ ከትንሹ ግራንድ ካናል ወንዝ ተሻግሮ ነው። በሩን ከፍቶ ሲገባ ወደ ቀድሞ ሕይወቱ የተመለሰ ያህል ተሰማው። በረጅሙ ተነፈሰና ሰፊውን ሳሎን ቃኘው። ቤቱን ለፎቶ ያዘጋጀችው ነበር የሚመስለው። የተነበቡ መጽሔቶቿን ሳይቀር በወጉ ነበር የደረደረቻቸው። ከሳሎኑ በር አጠገብ ካለው ጠረጴዛ ላይ የተደረደሩትን ፎቶዎች ቆሞ አያቸው። ሲያራና ቤተሰቦቿ፣ ጓደኞቿና ብቻዋን የተነሳቻቸው ናቸው። በሞሳድ ስትመለመል ገና የ25 ዓመት ወጣት ነበረች። በምልመላው ወቅት ከገሊላ ባህር አጠገብ የተነሳችውን ፎቶ አንስቶ አየውና በነበረበት ቦታ መለሰው። የ6 ወር ስልጠናዋን ስታጠናቅቅ ሴት አጃቢ በሚል መለያ ቢሮ ወደ አውሮፓ ልኳታል። ጠረጴዛው ላይ ከገብርኤል ጋር የተነሳችው አንድም ፎቶ የለም። ወደ መስኮቱ ተራመደና ከ60 ሜትር ከፍታ ላይ ሆኖ ቁልቁል የሚወርደውን ሪዮ ዴል ሜጊዮ ወንዝ አየው። ከመስኮቱ ትይዩ ካለው በረንዳ ላይ አንዲት ሴትዮ ቆመው በአግራሞትና በጥያቄ አስተያየት ሲመለከቱት ከሲያራ ላይ የተቀበለውን ቁልፍ ከፍ አድርጎ እያሳያቸው ከሚላን የመጣ ጓደኛዋ መሆኑን ነገራቸው። ወደ ምግብ ማብሰያው ገባ። የሲያራ የቁርስ ሳህን ዕቃ ማጠቢያው ላይ የተቀመጠ ሲሆን ግማሽ ብርጭቆ ወተቷንም አብራው ጥላው ነበር የወጣችው። ማታ ቤቷ ስትመለስ ዕቃ የማጠብ ልምዷ ዛሬም አብሯት መሆኑን አስታውሶ ፈገግ አለና ወደ መኝታ ቤቷ ገባ። የጉዞ ቦርሷን ያልተነጠፈው አልጋ ላይ ወርውሮ ወደ መታጠቢያው ክፍል አመራ። የመልበሻ መስታወቱ አጠገብ ያለውን ቁም ሳጥን ድንገት ከፍቶ ማየት ጀመረ። ምናልባት የፂም መላጫ መሰል የወንድ ዕቃ መኖሩን ለማረጋገጥ ነበር።
ቁም ሳጥኑ ውስጥ የተለየ ነገር ያገኘው ሁለት የመድኃኒት ዕቃዎችን ነበር። አንዱ የእንቅልፍ ኪኒን ሲሆን ሌላው ደግሞ የጭንቀት መድኃኒት ነበር። በጥንቃቄ የነበሩበት ቦታ አስቀመጣቸውና በሩን ዘጋው። ለደቂቃዎች ያህል ቀዝቃዛው ሻወር ስር ቆሞ ታጠበ። ወገቡ ላይ ፎጣ አገልድሞ ወደ አልጋው ሲያመራ የሲያራ ጠረን አወደው። በደስታ አልጋው ላይ ተዘርግቶ ትራሱ መሃል ራሱን ሲቀብር በእቅፏ ውስጥ በድጋሚ የገባ ያህል ተሰማው። ወዲያውኑ ጭልጥ ያለ እንቅልፍ ወሰደው። ገብርኤል አመሻሽ ላይ ከእንቅልፉ የተነሳው የበሩን ቁልፍ ድምፅ ሰምቶ ነበር። በሩ ተዘግቶ የሲያራ ቦት ጫማ ድምፅና በዝግታ የምትዘፍነው ለስላሳ የጣሊያንኛ ዘፈን ተሰማው። አልጋው ጫፍ ላይ ተቀምጣ በዳሌዋ ወደ ጎን ገፋ አደረገችው። አይኖቹን በግማሽ ከፍቶ ወደ ጎን ሲያያት ቦት ጫማዋን እያወለቀች ነበር። ደረቱን ዳበስ አድርጋ ጉንጩን ስትስመው የፀጉር ማሰሪያዋን ፈታላት። ወርቃማ ፀጉሯ ደረቱ ላይ ተዘረገፈ። ደረቱ ላይ ጋደም ብላ ለምን መጣ ገብርኤል ስትል ጠየቀችው። ምናልባት ድጋሚ እንድንሞክር ፈልጌ አላት። መሞከር አይደለም፣ አንዴ ሞክሬ ወድጄዋለሁ በጣም አለችው። የአንገት ልብሷን ወደ ጎን ጎትቶ አወለቀውና የስስ ሸሚዟን ቁልፎች መፍታት ጀመረ። ከዚያ በስሱ ከንፈሯን ሳማት። በድጋሚ ብትጎዳኝ እስከ መጨረሻው እጠላሃለሁ አለችው። ፈጽሞ አልጎዳሽም። ዘወትር በሕልሜ አያለሁ። ጥሩ ህልም አይደለም። ሳቅ አለችና ስትሞት ነው የሚታየኝ አለችው። ሲያራ መኖሪያ ቤት ውስጥ የቀረው ብቸኛው የገብርኤል ዕቃ የስዕል መሳያ ቦርዱና ወረቀቱ ነበሩ። የሶፋው ጫፍ ላይ አስቀመጣት። ረጅም ዳሌዋ የተጋለጠ ሲሆን የሐር አንሶላው ወገቧ ላይ ተጠምጥሞ ወደ ኋላ ወድቋል። ወርቃማው እርቃን ገላዋ በመግባት ላይ ካለችው የፀሐይ ነጸብራቅ ጋር ተዋህዶ አስደንጋጭ ትዕይንት ፈጥሯል። እርቃን ጡቶቿን አየችና ቀና ብላ ገብርኤልን አየችው። ከዚያ አይኖቿን ከደነቻቸው። እድለኛ ነህ፣ ምናልባት ለስራ ወደ ሌላ ሀገር ሄጄ ልትመጣ ትችል ነበር አለችው። ከስዊዘርላንድ በኋላ ምንም ስራ አልነበረሽም አላትና እያወራች ስትንቀሳቀስ ትኩረቱን እንዳትወስድባት አስጠነቀቃት። ስለ ስዊዘርላንዱ ተልእኮ እንዴት አወቅክ? ስትል ጠየቀችው። ገብርኤል ዝም እንድትል ስለፈለገ መልስ አልሰጣትም። በፍጥነት ስዕሉን መጫር ቀጠለ። ካለ የስራ ብቃት አንጻር እስካሁን ድረስ ሞሳድ ያንን ኃላፊነት እንዴት ሳይሰጥህ? የቱን? የልዩ ኃይል ዘመቻ ኃላፊነቱን። የዘመቻ ኃላፊ በመሆን መሾሙንና ሹመቱን መቀበሉን ነገራት። ስለዚህ አዲሱ አለቃ ይሆናላ አለችና ሳቅ ብላ መቼም የእስከ ዛሬው ግንኙነታችንን ከስነ ምግባር ጥሰት አንጻር አይመለከቱብንም አለችው። እስከፈለግን ድረስ እንቀጥላለን። ቢሮ ሲጠይቀን መናዘዝ ነው እንግዲህ አላት። የፈጣሪንስ ጉዳይ ገብርኤል፣ ለፈጣሪ ጥያቄ መልስ ለመስጠት አሁንም አልወሰንክም? ስትል ጠየቀችው። የገብርኤል ምላሽ ዝምታ ነበር። ሲያራ ርዕሱን በፍጥነት ቀየረችና ስለ ስዊዘርላንዱ ተልእኮ ምን ያህል አውቀሃል? ስትል ጠየቀችው። ወደዛ የሄድሽው አንድ የጦር መሳሪያ ነጋዴን እንድታማልዪ ታዘሽ መሆኑን አውቃለሁ። በዚያውም ስለሚጭነው መሳሪያና ስለ ጀልባው መዳረሻ እንድታጣሪ ነበር ሞሳድ የላከሽ አላት። በመካከላቸው የአፍታ ዝምታ ነገሰ። በመጨረሻም ከጦር መሳሪያ ነጋዴው ስዊዘርላንዳዊ ጋር መተኛቷን ጠየቃት። ተልእኮዬ ከእርሱ ጋር እንድተኛ አልነበረም። እኔ መጠጥ ቤት ውስጥ ሳዘናጋው አብሮኝ የነበረው ሰላይ ቤቱ ገብቶ ከኮምፒውተሩ ላይ መረጃ መውሰድ ችሏል። እኔ ሴት አጃቢ እንጂ የወሲብ ሰራተኛ አይደለሁም ስትል መለሰችለት። አስፈላጊ ሲሆንስ? ሰውነቴን ለወሲብ አላቀርብም፣ ሃይማኖተኛ ነኝ። በስሱ ፈገግ ብላ ቀጠለችለት። ለማንኛውም መሳሪያ የጫነው ጀልባ ክሬት ደሴት አቅራቢያ ባጋጠመው አደጋ ሰጥሟል። የጦር መሳሪያውም ባህር ገብቷል አለችው። አውቃለሁ አላትና አሁን ዓይንሽን ጨፍኚ አላት። አልጨፍንም አለችውና የሕፃን ፈገግታዋን አሳየችው። በተለያየንበት ወቅት ከሌላ ወንድ ጋር እንደነበርኩኝ ማወቅ አትፈልግም ስትል ጠየቀችው። እሱ የሚመለከተኝ አይመስለኝም አላት። መቼም እዚህ ቤት ስትገባ የሆነ ጥርጣሬ እንደነበረ አትክድም አለችና ቀና ብላ አየችው። ቤትሽን የፈተሽኩት ከመሰለሽ ተሳስተሻል አላት። አትዋሽ፣ እንቅልፍ ለምንድን ነው እምቢ ያለሽ? የዚህም መልስ ከኔ ትጠብቃለህ? መልስ አልሰጣትም። ምን ያህል ብቸኛ እንደሆንኩኝ ታውቃለህ ገብርኤል። ቢሮ ሲመለምል ስለ ስራው ጫና፣ ስለ ተደጋጋሚ ውሸትና ስለሚጠበቅብህ ብቸኝነት አይነግርህም። ለመሆኑ እኔን ያፈቀርከኝ ስራው ብቸኛ ስላደረገ ብቻ ነበር ገብርኤል? ኮስተር ብላ ጠየቀችው። የምታበሲውን ምግብም ወድልሻለሁ ሲል ጥያቄዋን ለመሸሽ ሞከረ። አንተስ ከተለያየን በኋላ ከሌላ ሴት ጋር ግንኙነት አልጀመርክም?
በማለት ጠየቀችው። ከዚያ ጀምሮ ሁሉንም ጊዜ ያሳለፍኩት የስዕል ሸራ ወጥሬ ነበር ሲል መለሰላት። ለነገሩ አንተ ችግር አለብህ እኮ፣ ለሀገርህ ስትል በርካታ ሰው መግደልን ከማታውቅ ሴት ጋር አትወጣም። ለመሆኑ የቴልአቪቭ ቢሮ ውስጥ ሁሌ የሚያማልሉ ሴቶች አላስቸገሩ? ስትል ጠየቀችው። እስኪ ወሬሽን አቁሚ፣ ስዕሉን ልጨርስበት። በቃ ርቦኛል አለችውና ድንገት አንድ ነገር እንዳስታወሰ ሕፃን በረጅሙ ተንፍሳ ሊያ ደህና ናት? በማለት ጠየቀችው። ገብርኤል ስዕሉን አቆመና ቀና ብሎ በግልምጫ አያት። የሚስቱን ስም ከምግብ ፍላጎቷ ቀጥላ ማስታወሷ ያናደደው ይመስላል። ይቅርታ ግን ደህና ናት? ስትል በልምምጥ ጠየቀችው። ደህና መሆኗን ነገራት። በሳምንት 3 ቀናት ወደ ማውንት ኸርጅል የአእምሮ ህሙማን ሆስፒታል በመሄድ ለጥቂት ደቂቃዎች ሚስቱን ይጎበኛታል። ይህንን ለሲያራ በሚያወራበት ወቅት ሐሳቡ ሌላ ቦታ ነበር። በሐሳቡ ወደ ኋላ ተጉዞ ቪየና ከተማ አንድ ጠባብ ጎዳና ላይ ጣለው። በጎዳናው ላይ መኪና ላይ የተጠመደ ፈንጂ የልጁን ሕይወት ሲነጥቀው፣ ሚስቱ ሊያ ደግሞ በአደጋው የማስታወስ ችሎታዋን አጣች። ላለፉት 13 ዓመታት ከገብርኤል ጋር አንድም ቃል አልተለዋወጠችም። ከቅርብ ጊዜ በኋላ ግን አናገረችው። በቅርቡ የሆስፒታል መናፈሻ ውስጥ ተቀምጦ ሲያናግራት የጠየቀችው ጥያቄ ዛሬ ሲያራ ከጠየቀችው ጥያቄ ጋር ተመሳሳይ እንደነበር አስታወሰ። እኔ እዚህ ከገባሁ በኋላ ከሌላ ሴት ጋር ግንኙነት አልጀመርክም? በማለት ነበር ሊያ የጠየቀችው። ገብርኤል እውነተኛው መልስ ነበር የሰጣት። ልጅቷን ወዳታል ገብርኤል? ወድጃታለሁ። ነገር ግን አንቺን በእርሷ መተካት ስላልቻልኩኝ ተውኳት። ለምን ብለህ ተውካት የኔ ፍቅር? እስኪ እኔን ተመልከተኝ። ከትዝታ በቀር ምንም አልቀረም እኮ። ሲያራ በፍጹም ዝምታ ነበር ያዳመጠችው። በመጥለቅ ላይ የነበረችው ፀሐይ ብርሃኗ ተዳክሟል። በመስኮቷ አሻግራ ስትመለከት ጎረቤቷ የደረቀ ልብስ ሲያስገቡ ተያዩና በፍጥነት አንሶላውን ወደ ጡቶቿ ጎትታ ለበሰች። ተይ እንጂ ምን እያደረግሽ ነው? ወይዘሮ ሎሬንዞ እርቃኔን አዩኛ። ገብርኤል በጣቱ አንሶላውን ወደ ታች ዝቅ አደረገውና ስዕሉን ለማጠናቀቅ ተጣደፈ። ወደ ኢየሩሳሌም መመለስ ያለብን ይመስለኛል አለችና ቀና ብላ አየችው። ምናልባት የዘመቻ ኃላፊነቱን ስራ እንደማትቀበል ለሻምሮን ነግረው ወደ ቬኒስ ጠቅልለህ ብትመጣ ደግሞ ደስታዬ ነው። መምጣት ምን ያህል እንደሚያጓጓኝ ታውቂያለሽ። ያጓጓል፣ ግን ደግሞ አይቻልም። አውቃለሁ አንተ የአለቆችህን ትዕዛዝ የማትጋፋ ታማኝ ወታደር ነህ። ባይሆን እኔ ብመጣ ይሻላል። ቢያንስ መኖሪያ ቤትን የማስተካከል ጫናው እንደማይጠብቀኝ ተስፋ አደርጋለሁ አለችው። ገብርኤል ቀና ብሎ አያትና አጎንብሶ ስዕሉን ማየት ቀጠለ። ሲያራ አይኖቹን በጥልቅ አየችና ቤቱ ምን አደረግከው ገብርኤል ስትል ጠየቀችው። ለስራ የሚመች ቦታ ፈልጌ ነበር። እናስ እቃዎቹን አወጣችሁ ስትል በቁጣ ጠየቀችው። አሁን እኔም ርቦኛል አላት። ገብርኤል አሉን ንገረኝ፣ ቤት ውስጥ የቀረ ዕቃ አለ? ምሽቱ ሞቃት ይመስላል። ለምን ጀልባ ይዘን ወደ ሙራኖ ሄደን አሳ አንበላ ሲል ጠየቃት። ኢየሩሳሌም። ገብርኤል በማግስቱ ማታ 2 ሰዓት አካባቢ ነበር ናርኪስ ጎዳና የሚገኘው ቤቱ የደረሰው። መግቢያው ላይ የአለቃው ሻምሮን መኪና የቆመ ሲሆን የግል ጠባቂው ራሚ ዙሪያውን ይቃኛል። የቤቱ በር ገርበብ ብሏል። ሻምሮን ቡና እየጠጣ ሲጋራ ሲያጨስ ነበር የደረሰበት። እንዴት ከፍተህ ገባህ? ይሄ ቤት የቢሮ ሚስጥራዊ ቤት እንደነበር አትርሳ በማለት መለሰለት። አውቃለሁ፣ ግን ከዓመት በፊት ቁልፉን ቀይሬው ነበር። ኧረ እባክህ በድጋሚ መቀየር አለብኝ። ስለ ቁልፉ አትጨነቅ። ገብርኤል መከራከሩን አቁሞ መስኮት ከፈተ። የሲጋራው ጭስ ቀስ እያለ ወጣ። የቡና ጠረጴዛው ስር የወደቁትን 6 የሲጋራ ቁራጮች አየና ሻምሮን ክፍል ውስጥ ከገባ መቆየቱን ተረዳ። ቬኒስ እንዴት ነበር? በማለት ሻምሮን ጠየቀው። ጥሩ ነበር። ለሚቀጥለው ጊዜ ቤቴን ሰብረህ ስትገባ ቢያንስ ላለማጨስ ሞክር አለና ከአለቃው እግር ስር የሲጋራ ቁራጮቹን አንስቶ ቆሻሻ መጣያ ውስጥ ጣላቸው። ለመሆኑ በዚህ ምሽት ቤቴን ያሰበረ ምን አጣዳፊ ጉዳይ ነው? ሲል ጠየቀው። የቫቲካኑ ፍንዳታ ከሳውዲ ጋር የሚያገናኘው ሌላ ነገር አግኝተናል። ምን? ኢብራሂም ኤልባና ሲል ሻምሮን መለሰለት። ግብፃዊ ኢማም በማለት ገብርኤል ወንበር ስቦ ተቀመጠና የአለቃውን ቃል መጠባበቅ ጀመረ። ከ2 ቀናት በፊት ከግብፁ ደህንነት ቢሮ ወዳጃችን አዲስ መረጃ ደረሰን። ኤልባና ወደ ቫቲካን ከመሄዱ በፊት ጀምሮ ከአክራሪ ቡድኖች ጋር የተያያዘ ነበር። ታላቅ ወንድሙ የሙስሊም ወንድማማቾች አባል ሲሆን የአልቃይዳው ተተኪ አይማን አልዛዋሂሪ የቅርብ ወዳጁም ጭምር ነበር። ወንድምየው በኢራቅ ከአሜሪካ ጋር ሲዋጋ ፋሉጃ ላይ የተገደለ ቢሆንም የቀድሞ የተቀረጸ መልእክቱ በአሁኑ ሰዓት ግብፅ ውስጥ እየተደመጠ ነው።
የግብፅ ወዳጃችን ይህንን መረጃ ቀድሞ ቢሰጠን ኖሮ ቫቲካን ውስጥ ያለቁትን 700 ሰዎች ማዳን እንችል ነበር። ገብርኤል በወቀሳ ነበር የተናገረው። ግብፃውያኑ ስለ ኤልባና ሌላም መረጃ አላቸው በማለት ሻምሮን ሲጋራውን ሳበ። አክራሪ እስልምና በግብፅ በተስፋፋባቸው 1980ዎቹና 90ዎቹ ኤልባና ከአንድ የሳውዲ ተራድኦ ድርጅት ቋሚ የገንዘብ ክፍያ ይቀበል ነበር። እውነተኛ ስሙ አህመድ ቢን ሻፊቅ የተባለ ግለሰብ ራሱን ካሊድ በማለት ነበር የኤልባና አለቃ በመሆን የቆየው። የግብፅ ደህንነት ቢሮ ስለ ቢን ሻፊቅ ስራ አዲስ መረጃ አግኝቷል። የሳውዲ ደህንነት ቢሮ GID ሰራተኛ መሆኑን? ገብርኤል ሳይገረም ጠየቀው። ትክክል። እስከ ዛሬ 4 ዓመት ድረስ የጂአይዲ ሚስጥራዊ ዘመቻ ቢሮ የሆነውን ግሩፕ 205 የሚመራው ቢን ሻፊቅ በመካከለኛው ምስራቅ ካሉ አሸባሪ ቡድኖች ጋር በቅርበት ሲሰራ ቆይቷል። ሳውዲ ለግብፅና ፍልስጤም አሸባሪዎች ገንዘብ የምታስተላልፈው በዚሁ ቡድን በኩል ነበር። የዛሬ 4 ዓመት ምን ተፈጠረ? የዛሬ 4 ዓመት ቢን ሻፊቅ ለሐማስና ኢስላሚክ ጂሃድ ገንዘብ ማቀበሉን ደረስንበትና ለአሜሪካኖች ነገርናቸው። የአሜሪካኑ ፕሬዝዳንት ለሳውዲው ንጉሥ ስለ ግሩፕ 205 ህገወጥ ተግባር ተናግረው ቢሮውን እንዲዘጋ አደረጉት። ቢንሻፊቅም የደህንነት ቢሮውን ለቀቀ። ከዚያ በኋላ ነው የሽብርተኝነቱን ዓለም በይፋ የተቀላቀለው ሲል ገብርኤል ጠየቀው። ለጊዜው አሸባሪ መሆኑን ባናውቅም በአፍጋኒስታን፣ ፓኪስታን፣ ዮርዳኖስ፣ ሊባኖስ፣ አልጄሪያ እና ዌስት ባንክ ካሉ አሸባሪ ቡድኖች ጋር ግንኙነት እንዳለው ግን አረጋግጠናል። ሰውየው ከአልቃይዳ፣ ሐማስ እና የሙስሊም ወንድማማቾች ጋር ግንኙነት ካለው ምን ያጠራጥራል? ከአሸባሪነት በዘለለ ዋና አቀነባባሪም ነው ሲል ገብርኤል ተጨማሪ መረጃ ከአለቃው ጠበቀ። ብዙም ተጨማሪ መረጃ የለንም። ፎቶግራፉስ? ሻምሮን ራሱን ነቀነቀ። ሰውየው ፎቶ ካሜራ የሚፈራ መሆኑን ሳታውቅ አትቀርም ሲል መለሰለት። ይህንን መረጃ ለጣሊያንና አሜሪካ ማጋራት አለብን አይመስልም አሪ? በማለት አለቃውን ጠየቀው። አውቃለሁ አለው ሻምሮን በምላሹ። የተሻለ መረጃ የማያገኝ ከሆነ የሞሳዱ አሪ ሻምሮን መረጃ ማጋራት አይወድም። ይህ መረጃ እንደ ቀድሞ አቋማችን ቢሆን ኖሮ ሰማያዊና ነጭ ይሆን ነበር በማለት የእስራኤል ባንዲራን ቀለም ጠቅሶ የግል መረጃ እንደሚሆን ነገረው። ለዓመታት ሌሎችን ሳንደግፍ የሌሎችን እርዳታ ሳንሻ ጸንተን ኖረናል። ሌሎች የራሳቸውን ችግር በራሳቸው መንገድ ይፍቱ በማለት ግትሩ ሻምሮን አፈጠጠበት። ዓለም ተቀይሯል እኮ አሪ፣ በልምምጥ ነበር ገብርኤል የመለሰለት። አውቃለሁ። የዚህ ዘመኑ ውጊያችን እንደ ቀድሞዎቹ ቀላል አይደሉም። ዓለም አቀፍ ንቅናቄን ነው የምንፋለመው። ለጊዜው የጥንቱን ሰማያዊና ነጭ ሕግ በመተው የጋራ መረጃ እናደርገዋለን። አንድ ነገር ልብ በል፣ ለአሜሪካን መረጃውን ስንሰጥ በማግስቱ ሳውዲ ትሰማለች አለው። ቢሆንም ግን አሜሪካን ስለ መካከለኛው ምስራቅ ወዳጇ ማወቅ አለባት ሲል ገብርኤል ተከራከረው። እውነቱን እኮ ያውቃሉ፣ አያምኑም እንጂ። አሜሪካን ለሳውዲ የምትከፍለው የነዳጅ ገንዘብ የዋሃቢያን የጥላቻ አስተምህሮ ለመደገፍና አሸባሪነትን ለመደጎም መዋሉን ታውቃለች። ሆኖም ግን የምንሰጣትን መረጃ ከሪያድ ጋር መጋራቷ አስፈሪ ነው። ሻምሮን በምሬት ነገረው። ያም ሆነ ይህ የቫቲካኑ ጥቃት በአንድ የቀድሞ GID ሰራተኛ መቀነባበሩን ሊያውቁት ይገባል። አዎ፣ ለዛም ነው ወደ ዋሽንግተን ሄደህ ቃል በቃል እንድትነግራቸው የወሰንኩት አለው። መቼ ነው የምሄደው? ገብርኤል ጠየቀው። ነገ ጠዋት። ከአፍታ ውይይት በኋላ ሻምሮን ስለ ቬኒስ ቆይታው ጠየቀው። የሆነ ሰው ሸውዶኝ ነው ወደ ቬኒስ የሄድኩት፣ ነገር ግን ተደስቼበታለሁ ሲል ለአለቃው መለሰለት። ማን የሸወደህ? ገብርኤል ቀና ብሎ የአለቃውን የሽሙጥ ፈገግታ ተመለከተና የሽወዳው ተሳታፊ መሆኑን ጠረጠረ። ወደዚህ ለመመለስ ፈልጋለች። አንድ ቀን ብቻ ነው አብረን ያሳለፍነው፣ ስለ ቀጣዩ ኑሮ አልተወያየንም በማለት ገብርኤል መለሰለት። መቼም አንተ ወደ ቬኒስ መሄድ አትችልም። የተሰጠን የዘመቻ ኃላፊነት ስራ መቀበልን አስታውስ። በቅርቡ ደብዳቤ ይደርሳል። ሻምሮን አስጠነቀቀው። አውቃለሁ። ሻምሮን የክፍሉን ዙሪያ ቃኘና ለመሆኑ ሲያራ ዕቃዎቿን እንዳወጣህባት ታውቃለች? ሲል ፈገግ ብሎ ጠየቀው። የስዕል ስቱዲዮ ሳደርገው የተወሰነ ለውጥ እንደሚኖረው ታውቃለች መቼም በማለት መለሰለት። መቼም ቤቷን እንዲህ እንዳደረክባት ስታይ ማበዷ አይቀርም። ለመጀመሪያ ጊዜ ይህንን ክፍል ስታየው እዚህ ሆኜ ፊቷን ማየት እፈልጋለሁ በማለት ፈገግ ብሎ ሊያስፈራራው ሞከረ። እስከ ምሽቱ 3 ሰዓት ከ15 ድረስ ሲጨዋወቱ ቆዩ። በመጨረሻም ሻምሮን ለመሄድ ሲነሳ ገብርኤል እስከ መኪናው ሸኝቶት ተመለሰ።
በቀጥታ ወደ መኝታ ቤቱ አምርቶ አልጋ ውስጥ እንደገባ ከፍተኛ የቦምብ ፍንዳታ ድምፅ ሰማ። እንደ ማንኛውም የኢየሩሳሌም ነዋሪ ገብርኤል የዘወትሩን የአጥፍቶ ጠፊዎች ቦምብ ድምፅ ለምዶታል። የሟቾችን ቁጥር ከፍንዳታው በኋላ በሚሰማው የአምቡላንሶች ጥሩምባ ብዛት ይገምተዋል። በርካታ አምቡላንስ ማለት የሟችና የቁስለኛው ቁጥር ከፍተኛ መሆኑን ያሳያል። ለ15 ደቂቃ ያህል ሲያዳምጥ ቢቆይም የአምቡላንስ ድምፅ የለም። ከአልጋው አጠገብ የርቀት መቆጣጠሪያውን አንስቶ ቲቪውን አበራ። ምንም አይነት ሰበር ዜና የለም። የዚህን ጊዜ ነበር ገብርኤል በድንጋጤ የተርበተበተው። ስልኩን አንስቶ የሻምሮን መኪና ስልክ ላይ ደወለ። ስልኩ አይሰራም። አመሰግናለሁ። Subscribe በማድረግ ሌሎች ትረካዎችን በማዳመጥ ከኛ ጋር ይቆዩ። አመሰግናለሁ። Subscribe በማድረግ ሌሎች ትረካዎችን በማዳመጥ ከኛ ጋር ይወዳጁ።